ሳሰላስለው እኔማ እዚህ ለመድረሴ፣ እኔማ ባንተ ብርታት እንጂ እኔማ አይደለም በራሴ። ክበር ጌትዬ፣ ክበር አባባ፣ ጠላቴ ዛሬ አሜን አረካ ያለው ይህ ማንነቴ ወድሃለሁ ብዬ ላንተ ብዘምር ማነው ሚከራከር? ኧረ ማነው ሚለው ቅር? ማነው ሚለው ቅር? ኢየሱስ እናመሰግናለን። ስምህ ይባረክ። በቃልህ አልፈ ተናገረን፣ በመንፈስ ተናገረን፣ በክብር ተናገረን። እናከብርሃለን። እልልታ ጭብጨባ ለኢየሱስ። ሃሌሉያ። እግዚአብሔር ያክብራችሁ። ኦፎሊ ኢየሱስ ጌታ ነው። ክብር ለማ ይገባዋል። ስንጨምር አንድ ምስክርነት ልስማና ወደ እግዚአብሔር ቃል እገባለሁ። አንቺ ነሽ መስካሪዋ። ይሄ ነው ኢየሱስ። አሜን። ይሄ ምንድን ነው? የገባቸው ነው የሚያጨበጭቡት። ስለ ጌታ ክብር ይገባዋል፣ ይገባዋል፣ ይገባዋል። እሺ፣ እቺን ሴት የምታስታውሷት እዚህ church ውስጥ የምታስታውሷት እንግዲህ ዛሬ እቺ ሴት ምስጋና ይዛ መጣለች። Okay፣ ስምሽን አስተዋውቂን።
ኤልሳቤጥ እባላለሁ።
ኤልሳቤጥ። ኤልሳ፣ ምንድን ነው እግዚአብሔር ያደረገልሽ?
ተጸለየልኝ 100 ብር ሰጥቶኝ ነበር። የዛን ቀን የቤት ኪራይ የምከፍልበት አጥቼ አባረሩኝ። ውጭ ቆሜ እያለቀስኩ ኢትዮጵያ ንግድ ባንኮች ናቸው ቤት ተከራይቶ አስገቡኝ። ከዛ በኋላ ባለቤቴ በሶስተኛው ቀን ወደ ስራው ተመለሰ። ይህንን ነው የማመሰግነው እግዚአብሔር።
ምንድን ነበር 100 ብሩ ለምንድን ነው ጸልዬ የሰጠሁሽ? መልእክቱ ምንድን ነበር?
በቃ ካሁን በኋላ ድህነት ከአንቺ ቤት ወጥቷል አለ። ድህነት ካሁን በኋላ አንቺ ጋር አይጠጋም ብለህ ነው የጸለይክልኝ።
ከልጅሽ ጋር ነበርሽ?
አዎ ልጅ ያለ አሁንም ሁለት ልጆች አብረውኝ ናቸው።
የልመና መንፈስ ነበር የጸለይኩልሽ፣ ትዝ ይልሻል?
አዎ አዎ።
አንቺ ላይ የማየው የለማኝነት መንፈስ ነው የሚል ነበር መልእክቱ። እና ልመና መንፈስ ነው። በዚህ 100 ብር ላይ ጸልዬ እሰጥሻለሁ፣ ከአንቺ ላይ ቀንበር ይሰበራል ነው መልእክቱ።
አዎ ይሄን ነበር።
ያንን 100 ብር ይዘሽ ሄድሽ?
ይዤ ሄድኩኝ። ከዛ በኋላ አከራዮቼ ደግሞ ቤት ክራይ መክፈል ስለማትችይ ቤቱን ልቀቂ አሉ። ምንም ነገር በቃ ሳልይዝ በለበስኩት ልብሴ ነው የወጣሁትና አስፋልት ላይ ሆኜ እግዚአብሔር አምላክ ሆይ የለህም እንዴ ይሄ ብር ተጸልዮበታል፣ አንተ ይህንን ለድል አድርገው ብዬ ብሩን ይዤ ነው የወጣሁት። ከዛ በኋላ ቤት እንከራይልሻለን ብለው ተከራዩልኝ። በፊት ልጆቼን ይዤ ሄጄ አለቀስኩ። ኮሚሽን ድረስ ሄጄ ምንም ያልሰማ ኃላፊ በሶስተኛው ቀን ና ስራ ወደ ስራህ ተመለስ፣ በቃ ወደ ስራ ገበታህ ግባ ብሎ አለው። ወረቀት ሰጠ። አሁን ባለቤቴ ስራ ላይ ነው።
ባለቤትሽ ስራ አልነበረውም?
መጀመሪያ ፖሊስ ነበርና ከስራው ታግዶ ነበር። ከዛ በኋላ አሁን በቃ መጀመሪያ ልጆቹን ይዤ ሄጄ ባለቅስ ምን ብልም ይሰማኝ አጣው። እዚህ church ሁሌ እመላለሳለሁ። የምመጣው ለአምልኮም አይደለም፣ ችግሬን ነው ለሰው እያወራሁ የምሄደው። አሁን ግን እግዚአብሔር አምላክ ትልቅ ነገርን ስላደረገልኝ አመሰግነዋለሁ።
ባለቤትሽ ወደ ስራው ተመለሰ።
አዎ ተመልሷል። በ9 ነው ስራ የገባው። ያው ከ1 ጀምሮ ነው የታሰበለት ማለት ነው። ከመስከረም 1 ጀምሮ ስራ ላይ እንዳለ አድርገው ነው ይኸውና ወረቀቱ ማለት ነው።
ከመስከረም 1 2008 ዓመተ ጀምሮ ወደ ኃይል የማካተት ትዕዛዝ ይላል። ስለዚህ ይሄ ባልሽ የተመለሰበት ደብዳቤው ነው።
ደብዳቤ ነው። እንደገና ደግሞ አንቺ እስክትደረጂ ድረስ እኛ በየወሩ እንቆጥብልሻለን ብለው የቀበሌ መታወቂያም የለኝም፣ ኢትዮጵያ ንግድ ባንክ ነው ይሄንን የሰጠው።
1380 ብር ይላል።
አዎ እሱ ቆጥበውልኝ
Balance።
እና በአንተ ላይ ሆኖ የሰራልኝን አምላኬን እያመሰገንኩ ሁሉን ላረዳችሁኝ እግዚአብሔር እንዲረዳችሁ እለምናለሁ።
የተጸለየበት አንድ ብር ታሪክን ይለውጣል። አሜን አሜን። እንግዲህ እኛ ካሜራ በጊዜው አልነበረም፣ ይሄ ነገር አልተቀረጸም። እዚህ ጋር ነው የተቀመጠችው፣ ትዝ ይለኛል። አንቺ ሴት የልመና መንፈስ ነው ያለው ነይ ብዬ 100 ብር ላይ ጸልዬ ነው የሰጠኋት። ለካ መንፈስ ስለነበረ ተሰበረ። እስቲ አንድ ሰው አሜን ይበል። ዛሬ ደግሞ balance 1380 ብር ትርፍ የተቀመጠ ኑሮ ትዳር የተሳካ። ሃሌሉያ ሃሌሉያ። ስለዚህ ይሄን ለእግዚአብሔር ቤት ይዘሽ መጣሽ። ሃሌሉያ። የሚቀጥለው ተረኛ ማን ነው? እሺ እጆቻችሁን ዘርጉ። የሰማይ አምላክ እግዚአብሔር ሆይ በጌታ በኢየሱስ ስም የጉስቁልና መንፈስ ተሰብሯል። የልመና መንፈስ ተሰብሯል። የድህነት መንፈስ ተሰብሯል። አሁን ደግሞ ጸልያለሁ፣ የባለጠግነት መንፈስ፣ ኋለኞች ፊተኞች ይሆናሉ እንደሚል ቃል በኢየሱስ ስም ፊተኛ የሚያደርግ ቅባት ዛሬ ይምጣ። ሻራ ኮሮሎሎሞዲያ ልጆቿ ሳይንቲስት እንዲሆኑ ጸልያለሁ። ልጆቿ ነቢያት እንዲሆኑ ጸልያለሁ። ልጆቿ ፓስተሮች እንዲሆኑ ጸልያለሁ። የምድር ኃያላን ነገስታት እንዲሆኑ፣ ዘሯ የተባረከ እንዲሆን፣ ከእሷ ዘር ለማኝ እንዳይገኝ፣ ከእሷ ዘር መንገድ የወደቀ እንዳይገኝ ዛሬ በክብር ቀባዋት። ከዚህ ቀን ጀምሮ የሰማይና የምድርን ደጅ ከፈትኩልሽ። ክብር ክብር። Thank you, Jesus. ሃሌሉያ። ለእህቴ በሆነው አሜን ስትሉ እናንተ ቤት በረከት ገባ። አንቺ ባለጠጋ ሴት፣ አንቺ የተሳካልሽ ሰው በህይወትሽ ከዚህ በኋላ አታለቅሽም። ክረምት አልፏል፣ በጋ መጥቷል። የዜማ ጊዜ ደረሰ።
በኢየሱስ ስም ተባረኪ። የልመና መንፈስ ከኢትዮጵያ ላይ ተሰበረ። ልመና መንፈስ ነው። ከዚህ በኋላ እንሰጣለን። አንድ ሰው እሰጣለሁ ይበል። ይህን ድምፅ ስትናገሩ ሰይጣን ይደነግጣል። እስቲ ከኢትዮጵያዊ አንደበት ይውጣ እ እስቲ እረዳለሁ በሉ እ ክብር ለኢየሱስ ይሁን። እንግዲህ ትናንትና ምሽት እግዚአብሔር ረድቶን የእግዚአብሔርን ቃል ተከፋፍለን ጥቂት ደቂቃ በእግዚአብሔር ቃል ቆይተን ነበረ። ሁለተኛ ነገሥት ምዕራፍ 2 ያለውን የእግዚአብሔርን ቃል ነው የተነጋገርነው። ስለ መተካካት ነው የተነጋገርነው። ብታይ ይሆንልሃል፣ ካላየህን ግን አይሆንልህም ነው ያለው። ስለዚህ ልክ የእሳት ሰረገላ መጥቶ በመካከላቸው ሲገባ ኤልሳ ጮኸ፣ የአባቴ ፈረስና ሰረገሎች አለ። ከዛ የኤልያስን ጨርቅ ይዞ ለሁለት ቀደደው፣ መጎናጸፊያውን አስቀረው። ክብር ለኢየሱስ ይሁን። በዚያ ጊዜ በኤልያስ ላይ የነበረው መንፈስ በእጥፍ በማን ላይ? በኤልሳ ላይ ወረደ። ስለዚህ ኤልያስ በዘመኑ 7 ታምራቶችን አደረገ። ኤልሳ ደግሞ 14 ታምራቶችን። የኤልያስ የመጨረሻ አገልግሎት ባህሩን ከፍሎ መሻገር ነው። የኤልሳ የመጀመሪያው አገልግሎት ባህር መክፈል ነው። አሜን በለዋ። ስለዚህ በእጥፍ ቅባት ወይም ደግሞ double portion፣ 2 እጥፍ በሆነ ዘይት አገልግሎት እንደተነሳ ነው። ትናንትና ተከታይ የነበረ ከኤልያስ እጅ በታች ውሃ እያፈሰሰ ነብይን ያገለግል የነበረ፣ ከነብይ ስር ስር የሚል የነበረ፣ ቅባቱ ከመጣበት በኋላ ደግሞ የእግዚአብሔር ሰው ተብሎ ከተማችን መልካም ናት፣ ነገር ግን ውሃው ምን ያደርጋል? ያጨነግፋል። ስለዚህ የእግዚአብሔር ሰው ተንብይልን ተብሎ በማሰሮ ጨውና ዘይት አድርጎ ከደፋ በኋላ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ከዚህ በኋላ ሞትና ጭንገፋ አይሆንም። ከዚያም ቀን ጀምሮ እስከ ዛሬ ድረስ ውሃው ምን ብሏል? ተፈውሷል። ክብር ለኢየሱስ ይሁን። ስለዚህ ዛሬ የምትካፈሉት የእግዚአብሔር ቃል አለ። የምትካፈሉት የእግዚአብሔር መንፈስ አለ። የምትካፈሉት የእግዚአብሔር ክብር አለ። ስለዚህ ከኔ በበለጠ ቅባት የሚነሱ ልጆች እዚህ ጉባኤ ውስጥ አሉ። አሜን በሏ። ኢየሱስ ጌታ ነው። ስለዚህ ብታይኝ ነው የዋለው። ልክ ሲያየው ቅባት ተላለፈ። ወደ ግራም ወደ ቀኝም አትበል፣ ግን በቀንና በሌሊት የሕጉን መጽሐፍ ምን በል አስብ። ስለዚህ ሐሳባችን ሁሉ፣ ዓላማችን ሁሉ፣ እይታችን ሁሉ ኢየሱስ ከሆነ ቅባቱ በእኛ ላይ በእጥፍ ይመጣል። አሜን በለዋ። ኢየሱስ ጌታ ነው። ዛሬም የእግዚአብሔርን ቃል እንካፈላለን። የምንካፈለው የእግዚአብሔር ቃል በአዲስ ኪዳን ላይ ያለ ነው። ዕብራውያን ምዕራፍ 12 ቁጥር 1። ኢየሱስ ጌታ ነው። ከቁጥር 1 ጀምሮ እናነበዋለን። እንግዲህ እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንን ራስና ፈጻሚ ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ቀኝ ተቀምጧልና። ክብር ለኢየሱስ ይሁን። አሜን በሏ። እንግዲህ ከላይ ጀምሮ እግዚአብሔር ቃል ይናገራል። በምዕራፍ 11 ቁጥር 32 ላይ እንደዚህ ይላል፣ እንግዲህ ምን እንላለን? ስለ ጌዴዎንና ስለ ባርቅ፣ ስለ ሶምሶን፣ ስለ ዮፍታሔም፣ ስለ ዳዊት፣ ስለ ሳሙኤል፣ ስለ ነቢያት እንዳልተርክ ጊዜ ያጥርብኛል። እነዚህን የሚያክሉ ምስክሮች አሉ። በእምነታቸው ታምነው በእምነታቸው ጸንተው ከአንበሳ ጋር ታግለው ያሸነፉ፣ ከእሳት ውስጥ በኃይል በእግዚአብሔር ጸጋ የወጡ።
እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን አሉልን። ስለዚህ አለ የእምነታችን ጀማሪና ፈጻሚ የሆነውን ማንን? አቤት ኢየሱስ ክርስቶስን ተመልክተን። ማንን ተመልክተን? ማንን ነው የምታዩት? ማንን ነው የምትመለከቱት? Who is your model? ማን ነው ከፊታችሁ የተሳለው? ማንን ነው እያያችሁ የምትሮጡት? በማን speed ነው የምትንቀሳቀሱት? የዕብራውያን ጸሐፊ እንደዚህ አለ፣ የእምነታችን ጀማሪና ፈጻሚ የሆነውን ክርስቶስን ተመልክተን ዓይናችንን በእርሱ ላይ አድርገን ወደ ግራ ወደ ቀኝም ሳንል ሌላ ነገር ሳንመለከት ነገር ግን ኢየሱስን፣ አሜን አሜን። ማንን? ኢየሱስን ተመልክተን በትዕግስት ምን እንበል? እንሩጥ። ክብሩን ማግኘት ከፈለግን፣ የእግዚአብሔርን ጸጋ በሙላት መካፈል ከፈለግን፣ እኛም ተቀብተን ለሌሎች በረከት መሆን ከፈለግን የሩጫችን ጀማሪና ፈጻሚ የሆነውን ክርስቶስ ዛሬ በሉ ዓይኖቼ ክርስቶስን ብቻ ያያሉ። አሜን አሜን። በገላትያ ላይ ጳውሎስ ሲጽፍ ክርስቶስ በፊታችሁ እንደተሰቀለ ሆኖ ተስሎ ነበር። ዓይናችሁ ክርስቶስ ላይ ነበር። በፊታችሁ የሚታያችሁ ክርስቶስ ነበር። ነገር ግን ለእውነት ቃል እንዳትታዘዙ አዚም ያደረገባችሁ ማለት ነው። ዓይናችሁን ከክርስቶስ ላይ አንስታችሁ በሌላ ጉዳዮች ላይ እንድታደርጉ፣ ዓይናችሁን ከክርስቶስ ላይ አንስታችሁ ወደ ግራ ወደ ቀኝ እንድታዩ ያደረጋችሁ ምንድን ነው? እርሱ አዚም ነው አለ። ዛሬ አዚም ይለቀናል። የኢየሱስን ስዕል የሚሸፍንብን፣ የኢየሱስን መልክ ከፊታችን የሚያዞርብን አዚም ዛሬ የተሰበረ ይሆን። ልናየው የሚገባው ሌላ ነገር አይደለም። ልናየው የሚገባው፣ ልንሮጥለት የሚገባው፣ ልንደርስለት መሮጥ ያለብን፣ ልንደርስለት ልንተጋለት የሚገባው ሌላ ነገር አይደለም። ነገር ግን የሩጫችን ጀማሪ ፈጻሚ የሆነውን ክርስቶስን ተመልክተን። ኢየሱስን የሚያይ ሰው ከጸጋ ስጦታ አንዳች አይጎልበትም። ኢየሱስን የሚያይ ሰው ከሰላም አንዳች አይጎልበትም። ኢየሱስን የሚያይ ሰው ከመንፈሳዊ ስጦታ አንዳች አይጎልበትም። ማንን ተመልከቱ አለ? ኢየሱስን ስትመለከት እሱ ደግሞ ይመለከታል። ስትፈልገው እርሱ ደግሞ ያገኝሃል። ለዚህ ስለ ኤልያስና ስለ ኤልሳዕ ማታ ስንነጋገር ነበር። ትኩር ብለህ ምን በል ተመልከተኝ፣ ፈልገው፣ ወደ ግራ ወደ ቀኝ ሳትል የሙጥኝ ብለህ አንድ ነገር ላይ focus አድርግ። እርሱ እኔን ሊወስደኝ የሚመጣው ውበቱ ላይ እሳቱን፣ ሰረገላውን፣ ክብሩን እሱን ተመልከት። ያን ጊዜ ይሆንልሃል። አሜን አሜን። በሁለት ሀሳብ የሚያነክስ ከእግዚአብሔር አንዳች ነገር አይቀበልም። ከእግዚአብሔር የሚቀበሉት ምን አይነት ሰዎች ናቸው ሲባል ሀሳባቸውን፣ ልባቸውን፣ መንፈሳቸውን፣ ሁለንተናቸውን፣ ስጋቸውን ሁሉ በማን ላይ ያደረጉ? በክርስቶስ ላይ። አሜን በለዋ። አሜን በለዋ። ሙሉ ለሙሉ ራሱን የሰጠ ሰው፣ ሙሉ ትኩረቱን ኢየሱስ ላይ ያደረገ ሰው፣ አሜን በለዋ። በማንም አይሰናከልም፣ በማንም አይሰበርም፣ ማንም አያደናፍቀውም። እያለፈ ይሄዳል እስከ ፍጻሜ። አሜን በለዋ። ስለዚህ እነዚህ እንደ ደመና በዙሪያችን ያሉልን አባቶች አሉ። የጨከኑ አባቶች አሉ። እነ ባርቅ አሉ አለ፣ ጌዲዮን አለ፣ ሶምሶን አለ፣ ዮፍታሔ፣ እነ ዳዊት፣ እነ ሳሙኤል። ስለ ነቢያት እንዳልተርክ ጊዜ ያጥርብኛል። ብዙ የእግዚአብሔር ሰዎች አሉ። የክርስትና መንገድ አንድ አይነት ነው። የአባቶች ምድረ በዳ፣ የአባቶች መንገድ ለእኛም አይቀርልንም። አንድ አይነት ሰይፍ አለ፣ አንድ አይነት ምድረ በዳ አለ፣ አንድ አይነት ረሃብ አለ፣ አንድ አይነት ነገር አለ።
እነርሱ እንደተገፉት በእኛም ላይ ስደት ይመጣል። እነሱ በሰይፍ እንደተቀሉት ወይም በሰይፍ እንደታረዱት በሕይወታችን በስጋም ይሁን በመንፈሳዊ ነገር ላይ ውሳኔ የሚጠይቅ ጉዳይ አለ። እስኪ አሜን በሏ። የክርስትና መንገድ አንድ አይነት ነው። አንተ የምትፈተንበት መንገድ አይነቱን ቀይሮ ወንድም ይፈተናል። አንድ አይነት ነው። ስለዚህ እነዚህን የሚያክሉ ምስክሮች አሉልን። ክርስትና የመውደቅ ብቻ ሳይሆን የመነሳትም እንደሆነ እንደዚህ የሚያክሉ ምስክሮች፣ በወጣትነታቸው ያለፉ ምስክሮች አሉ። አሜን በለዋ። ስለ ውሳኔ የጨከኑ፣ ነፍሳቸው ለእሳት የሰጡ፣ ነፍሳቸው ለአናብስት የሰጡ ምስክሮች አሉ። ይሞታሉ ያላሉ አሉ። ለመሞት የተዘጋጁና ሞተውም ያሳዩ አሉ። አንዳንዶቹ ታርደዋል፣ አንዳንዶቹ ከእሳት ወጥተዋል፣ አንዳንዶቹ ከሰይፍ አምልጠዋል። የሞቱም አሉ፣ የተረፉም አሉ። እነዚህን የሚያክሉ ግን የእምነት አባቶች አሉ፣ ምስክሮች አሉ። ስለዚህ ሩጫ አለ። ክርስትና 100 ሜትር አይደለም። ክርስትና 1000 ሜትር አይደለም። ክርስትና 10 ኪሎ ሜትር አይደለም። ማራቶን አይደለም። ክርስትና ከምድር ጀምሮ እስከ ሰማይ ያለ ሩጫ ነው። አሜን በለዋ። በትዕግስት ምን እንበል? እንሩጥ፣ እያለፍን እንሂድ። የእምነታችን ጀማሪና ፈጻሚ የሆነውን ክርስቶስን እያየን። አሜን አሜን። ነገር ቢሞላ ከጌታ ጋር፣ ነገር ባይሞላም ከጌታ ጋር፣ ቢሳካም ከጌታ ጋር፣ ባይሳካም ከጌታ ጋር ጸንተን በትዕግስት ምን እንበል? ዛሬ ተስፋ የሚያስቆርጡን ሁሉ በኢየሱስ ስም ይመቱ። ከሩጫ የሚያዘገዩን በኢየሱስ ስም ይመቱ። ሟርቶች በኢየሱስ ስም ይመቱ። አዚም፣ ድካም በኢየሱስ ስም ይመታ። ለትልቅ ነገር የተነሳ ሰው ትልቅ ፈተና አለበት። ትናንትና አይተናል። ይሄ ሚሊዮነር ቢሊዮነር የሆነ ታላቅ investor፣ ልማታዊ investor የሚባል ኤልሳ ያለውን ሁሉ አርዶ ቀቅሎ አብልቶ ሁሉን ትቶ ያቺ መጎናጸፊያ ፍለጋ፣ የእግዚአብሔርን ቅባት ፍለጋ፣ እስኪ አሜን በሏ። ያለውን ነገር ሁሉ አርዶ ወጥቶ ኤልያስን ሲከተል የነቢያት ልጆች መጡና እንዲህ አሉት፣ እግዚአብሔር ጌታህን ዛሬ ከላይህ ላይ እንደሚወስደው አታውቅምን? አሉት። አውቃለሁ፣ ዝም በሉ። በግራ በቀኝ የሚወራውን አልሰማም።
አሜን አሜን።
ሩጫዬ ለአንድ ጉዳይ ነው። እኔ እየገሰገስኩኝ ነው። እግዚአብሔርና እኔ እናውቃለን። የቅባቱ ባለቤት የሆነ የእግዚአብሔር ሰው ኤልያስ እግዚአብሔር ወደ ቤቴ ልኮኛልና ልቀቀኝ ልሂድ ሲለው በሕያው ነፍሴ እምላለሁ፣ ሕያው እግዚአብሔርን ካንተ አልለይህም። ይሄን ቅባት ሳላገኝ፣ ይሄን ክብር ሳልካፈል አልለይህም ካንተ ጋር። ዛሬም የሙጥኝ ብላችሁ ትኩረታችሁን ሁሉ ኢየሱስ ላይ አድርጋችሁ ከጌታ ብትጠብቁ እውነቴን ነው ምላችሁ በዓለም ላይ ሆኖ ማያውቅ ነገር በእናንተ ሕይወት ይሆናል። ቅባቱ በእጥፍ በእናንተ ላይ ይፈሳል። አሜን አሜን። ሳታመቻመች፣ ወደ ግራ ወደ ቀኝ ሳትል፣ ክረምት በጋ ሳትል፣ ሁል ጊዜ ትኩረትን በእርሱ ላይ አድርገህ። አሜን አሜን። መጽሐፍ ቅዱስ እንደሚል ዓይን ከማየት አይጠግብም፣ ጆሮም ከመስማት አይሞላም። እንግዲህ ከተወለድን እስከ ዛሬ ድረስ እየሰማን ነው። ሞላን? ከተወለድን እስከ ዛሬ እያየን ነው። ጠገብን? አልጠገብንም። ብንፈልገው እዚህ ምድር ላይ ያለው ነገር አይጠገብም። ብንሻው እዚህ ምድር ላይ ያለው ነገር አይሞላም። ስለዚህ ሁሉን ነገር ትተን አይናችንን በጌታችን ላይ፣ በክርስቶስ ላይ፣ በክብሩ ላይ ስናደርግ፣ concentrate አድርገን ሁለ ነገራችን እሱ ላይ ብቻ ሲሆን፣ እውነቴን ነው የምላችሁ፣ ዘይቱ ይፈሳል። መቀባት የሚፈልግ ሰው፣ የእግዚአብሔርን ክብር በሙላት ማየት የሚፈልግ ሰው፣ ክብሩን ሳላይ አልሞትም የሚል ሰው፣ ክብሩን ሳላይ እንዲሁ እንዲሁ በዚህ ምድር ላይ እድሜ አስቆጥሬ አልሄድም የሚል ሰው፣ እኔ የተፈጠርኩት ለመውለድ አይደለም፣ ለማግባት አይደለም፣ ብር ለማግኘት አይደለም፣ እዚህ ምድር ላይ የተፈጠርኩት ለዓላማ ነው የሚል፣ ይሄንን ክብሩን ሳላይ አልሞትም የሚል በኢየሱስም ዛሬ ይሁንላችሁ። በኢየሱስም ዛሬ ይሁንላችሁ። እግዚአብሔር የልባችሁን መሻት ይስጣችሁ። Focus። ሰዎች ሲናገሩ ሁለት የሚያባርር አንድም አያገኝም። ሁሉን የሚያባርር ሰው አንዱንም አያገኝም። Focus ማድረግ አለብን። አንበሳ አደን ሲወጣ 40 እንስሳት ቢኖሩ 40ውንም አያሳድም። አንዷን ብቻ እስከ መጨረሻ ይከተላል። ዛሬ አንዱን ብቻ እንከተላለን። አንድ ሰው አሜን ይበለኛ። አንዱን ኢየሱስን ብቻ፣ እሱን ስንከተል ሌላ ሁሉ ይጨመራል። እርሱን ብቻ ስንል እውነቴን ነው ብላችሁ ለሰለሞን እንዳለው ከአንተም በፊት እንዳንተ ያለ ጠቢብ ከአንተም በኋላ እንዳንተ አይነት ጠቢብ እስከማይነሳ ድረስ ያለመንከውን ባለጠግነት፣ ያለመንከውን ክብር፣ ያለመንከውን ዝና እኔ ምን አደርጋለሁ? እሰጥሃለሁ። አንድ ሰው አሜን ብሎ ይቀበል። ሰለሞን በህልሙም በእውኑም የሚያስበው አንድ ነገር ነው፣ የእግዚአብሔርን ክብር። እኔ እኮ ደካማ ነኝ፣ እኔ እኮ ብላቴና ነኝ፣ የእስራኤልን ሕዝብ አወጣና አስገባ ዘንድ እኔ አልችልም፣ ጥበብ የለኝም። ቀኑን ሙሉ የሚያስበው እግዚአብሔር ሆይ ጥበብ ስጠኝ። Focus ኡ የት ነው? እላዩ ላይ ጥበብ ስጠኝ እያለ እግዚአብሔር በሌሊት መጣ በአልጋው ላይ። ዛሬ አልጋችሁ ላይ ኢየሱስ ይመጣል። በአልጋው ላይ መጣና ልጄ ሰለሞን፣ አቤት፣ ምን አደርግልህ ዘንድ ትወዳለህ ሲለው እግዚአብሔር ሆይ ቀን እያሰብኩ ነበር፣ አይምሮዬ በሙሉ ተይዟል። Focus አድርጌያለሁ አንድ ነገር ላይ፣ አንተ ላይ። ይሄን ህዝብ ማወጣበትና የማስገባበት ጥበብ የለኝም። ጥበብን ምን በለኝ። እግዚአብሔር በሰለሞን ጸሎት ደስ ተሰኘ። ዛሬ ጸሎታችሁ እግዚአብሔርን ያስደስት። የሰለሞን የስጋውም የመንፈሱም የሐሳቡም ሁሉ ውጥረት አንድ ነገር ብቻ ነው። ጌታ ሆይ ጥበብን ስጠኝ። ዛሬ መንፈስ ስጠኝ የሚል አለ። ክብርህን አሳየኝ የሚል አለ። መንፈስህን በእጥፍ በእኔ ላይ ይምጣ የሚል አለ። ለሌሎች የመፍትሄ ሰው መሆን እፈልጋለሁ የሚል አለ። ለሌሎች መድኃኒት መሆን እፈልጋለሁ የሚል አለ። ለሌሎች የህይወት ሽታ መሆን እፈልጋለሁ የሚል አለ። እግዚአብሔር በጸሎታችሁ ደስ ይለዋል። ሰለሞን የተከፋፈለ ሀሳብ አይደለም የነበረው፣ ሀሳቡ አንድ ነው። ሰለሞን እኮ ጌታ ሆይ ከሁሉም በላይ እኔን ሀብታም አድርገኝ ማለት አይችል? ለምኗል እንዴ? አልለመነም። እግዚአብሔርን የለመነው ጥበብ የለኝም ስጠኝ። እስኪ አሜን በለዋ። እግዚአብሔር ያለመነውን በሙሉ ዛሬ በጌታ በኢየሱስ ስም ሀሳባችንን ሁሉ ክርስቶስ ላይ፣ ራእያችን ክርስቶስ፣ እየሰራን ክርስቶስ፣ እየነገድን ክርስቶስ፣ እየተማረን ክርስቶስ። ለምንድን ነው የምትማረው ሲባል ወደፊት እኔ እግዚአብሔር ሰው ስለመሆን ምን ነው አሜን ብትሉ። ለምንድን ነው የምትነግደው ሲባል ወደፊት ቤተ ክርስቲያንን እኔ ብቻዬን ስለማሰራ። ለምንድን ነው የምትሮጠው? እኔ የምሮጠው ካሸነፍኩ በኋላ ቲሸርቴ ላይ ኢየሱስ ያድናል ለማለት። አንድ ሰው አሜን ብሎ ይቀበል።
በሙሉ ክርስቶስ ከሆነ እግዚአብሔር ይከፍተዋል። የቅባት ችግር የለበት፣ የመባረክ ችግር የለበት፣ የመስጠት ችግር የለበት። ብቻ ዓላማ ክርስቶስ ይሁን። እስኪ አንድ ሰው አሜን ይበል። ለጌታ ብለህ ተነሳ። ሐሳብህ ሁሉ ክርስቶስ ብቻ ይሁን፣ ሌላ ነገር አይታይ። እንግዲህ ነግጄ አትርፌ ከዛ በኋላ እንዲህ አድርጌ እንዲህ አድርጌ እንዲህ አድርጌ ህልም ነው የሚሆነው። አይሆንም፣ አይሳካም። ነገር ግን ፎቅ ሰራና እላዩ ላይ ኢየሱስ ጌታ ነው ብዬ ምን ነው አሜን ብትሉ፣ ራእያችሁ ሀሳባችሁ በሙሉ ክርስቶስ ይሁን። ምትሮጡት ወደ ኢየሱስ ይሁን። ከጎናችሁ ያለው ሰው ነካ አድርገውና ምትሮጠው ወደ ኢየሱስ ይሁን በሉት። ሩጫ ወደ ኢየሱስ በለው። እስኪ ዞር በሉና ከጀርባችሁ ያለውን ሰው ወደ ኢየሱስ እንሩጥ በለው። ሃሌሉያ! እስኪ ክብር። የሩጫችን ጀማሪና ፈጻሚ የሆነውን ክርስቶስን ተመልክተን አሜን አሜን። አንድ በጣም በህይወት ያስተማረኝ ሁኔታ ገጥሞኛል። የቆምንበት ቦታ አይመችም፣ አስፋልት ዳር ነው። በአጠገባችን ደግሞ ብርቱካን የሚሸጥ ልጅ አለ። ቶሎ ከዛ ቦታ መነሳት ፈልገን ከጓደኛዬ ጋር ሞባይል ካርድ አላል ነው ልጁን። ስንት ኪሎ ይለናል እሱ። ሞባይል ካርድ አለ ወይ? ስንት ኪሎ? እኔን አይሰማኝም። እሱ ውስጡ ያለውን ነው የሚሰማው። እሱ ስለ ሞባይል ካርድ አይመለከተውም። ሀሳቡ በሙሉ 1 ኪሎ 2 ኪሎ። ሀሳባችሁ ክርስቶስ ይሁን። ሲጠይቋችሁ ኢየሱስ ጌታ። አንድ ሰው አሜን ይበለኛ። ምኞታችሁ በሙሉ ቅባት፣ ጸጋ፣ መንፈስ። ዛሬ ለዓለም ነገር ጆሮአችሁ ተደፍኖ ለእግዚአብሔር ነገር የተከፈተ ይሆን። ትኩረታችን በሙሉ ኢየሱስ። ልክ እንደዛ ስትል ሰውየው ወይ ከዚህ ሰው ጋር ማውራት አይችልም። ይሄ ለሐሜት አይመችም። ይሄ ለአሉባልታ አይመችም። ይሄ ሰው ለተራ ወሬ አይመችም። ጥለው ይሄዳሉ። እስቲ አሜን በል። የሚቆጣጠረን ነገር ምንድን ነው? ክርስቶስ ይቆጣጠራችሁ። አንዳንድ ሰው ታውቃላችሁ ሲያፈቅር ምን ነው ኃጢአት ነው? የእናቱን ስም ረስቶ የሚስቁት እነማን እንደሆኑ ታውቃላችሁ። የእህቱን ስም ረስቶ የተቆጣጠረው ማን ነው? አዎ፣ አይ የሰው የልጅቷ ወይም የልጁ ፍቅር ነው አይምሯቸውን የተቆጣጠረው። ዛሬ የማን ፍቅር ነው የሚያቃጥላችሁ? ከአፋችሁ የማይጠፋ ስም የማን ነው? በቀን ብዙ ጊዜ የምታነሱት ማንን ነው? አንድ ሰው ኢየሱስ ይበላ። ዛሬ የጌታ ፍቅር ይግባባችሁ። አባብላታለሁ፣ ወደ ምድረ በዳም ወስዳታለሁ፣ ከልቤም ለልቧ እናገራታለሁ። የባኦሊምን ስም ከአንደበቷ አወጣለሁ፣ እንደ ልጅነቷ ወራት ትዘምርልኛለች። አንድ ሰው አሜን ይበላ። ዛሬ ፍቅር ይግባባችሁ። ታውቃላችሁ እስራኤል በባኦሊም ፍቅር ተይዛ ዕቃ ሲወድቅ ከእጇ እስራኤል ባኦሊምዬ ትል ነበር፣ ባኦሊም ትል ነበር። እግዚአብሔር አለ ከአፍሽ ላይ የባኦሊምን ስም አወጣዋለሁ አለ። ከዛስ እንደ ልጅነትሽ ወራት ትዘምሪልኛለሽ። ጌታን ስትቀበሉ ትዝ ይላችኋል። ጌታን የተቀበልን ሰሞን ትዝ ይላችኋል። ትኩስ ፍቅር የሚያቃጥል ፍቅር። አሜን አሜን። እኔ እኮ ሰባኪ የሆንኩት ጌታን የተቀበልኩት ሰሞኑን እስከዚህ ድረስ ሸሚዝ፣ እስከዚህ ድረስ ቀበቶ ታጥቄ ሳምሶናይት ጌታን እኮ ሰሞኑን ነው የተቀበልኩት። በዛ ሰሞን የጌታ ነገር ይዞኝ በቃ ጓደኞች ሳይገባኝ ልጅነትም ነው ሰው ፊት ጸልያለሁ። ራብ ካቻፓቶ የጌታን ብቻ ማሳየት። ያ ፍቅር ይመለስልን ይመለስልኝ የሚል አሜን ይበላል። የጌታ ፍቅር የማይደፈር ሰው ቤት አንኳኩተን የገባንበት፣ እዚህ ቤት ኢየሱስ ያድናል ብለን የገባንበት። እኔ ገበያ ወጣ ነበረ። ጋሪ ሶስት ሰው ጭኖ ጋሪ ሲሄድ ጋሪ ጓጓጓጓ ሊጫን ነው ምንድን ነው? ልክ ጋሪውን ሲያቆምልኝ ኢየሱስ ያድናል። ታክሲ አስቁምን፣ ይሄ እብድ ነው አስወጡት ተብዬ ስንት ቀን። የእግዚአብሔር ፍቅር ዛሬ የሚመለስልን፣ የመስቀሉ ፍቅር ዛሬ የሚመለስልን። ትኩረቴ በሙሉ ተምሬ አድጌ ሰው ሆኜ አግብቼ ወልጄ ከብጄ እሱ አይደለም። ብሞትም ለጌታ ብኖርም የዚህ ዓለም ነገር ያ ፍቅር በኢየሱስ የሚመለስ። ዛሬ ትኩረታችንን የወሰደብን፣ ትኩረታችንን የሰረቀብን፣ ሀሳባችንን የወሰደብን ስንት ነገር አለ። ወደ ኋላ ሊያስቀርን የጨው አምድ ሊያደርገን የተነሳብን ስንት ነገር አለ። ዛሬ እግዚአብሔር እሱን እንድናይ ይርዳን። አይናችሁ ዛሬ በኢየሱስ ስም ይቀየራል። ክርስቶስን ብቻ ያያል። ሁላችንም ባለንበት ስፍራ ክርስቶስን እያየን እንሩጥ። አሜን ብለዋል። ደስተኞች ናችሁ? ስናየው የሚያረካን ኢየሱስ ብቻ ነው። ስንሰማው የሚሞላው ኢየሱስ ብቻ ነው። ክብር ለመንፈስ ቅዱስ ይሁን። የዛሬው መልእክት ይሄ ነው። ትኩረታችን ሁሉ ኢየሱስ ላይ ይሁን። ትኩረታችን ሁሉ መንፈሳዊ ነገር ላይ ይሁን። ወገኖቼ በዚህ ምድር ያለው ነገር ሁሉ ሁሉ አይጨበጥም። አሜን ብለዋል። ያባክናል፣ ያደክማል፣ ያለፋል፣ አይያዝም። ብታባሩት አይያዝም። ትኩረታችሁ ኢየሱስ ላይ ነው። የፈለጋችሁት ነገር ይፈልጋችኋል። የምትወዱት ነገር ይከተላችኋል። ክርስቶስን ስትፈልጉ ከመንፈሳዊ ነገር አይጎልባችሁም፣ ከምድራዊም ነገር አይጎልባችሁም። ስብከቴን ጨርሻለሁ። አሜን። አሁን መተንበይ ይቻላል። አሜን። አጋንንቶች ይርገፉ። እኛ የምናመልከው ኢየሱስ ተረት ተረት አይደለም። በእግሮቻችን እንቆም። ሃሌሉያ። ያ የልጅነት ጊዜ አንተን ያወቅኩበት የፍቅር እሳት ውስጤን ተቆጣጥሮ ቀንም ሆነ ማታ ማን ኢየሱስ እላለሁ ስምህን ሳላነሳ እንዴት እውላለሁ? ደከመብኝ ዛሬማ ኃይል አጣሁኝ ምንድነው ለጊዜያዊው ለሚያልፈው ተሸነፈ እንዴ ልቤማ ተሸነፈ እንዴ ልቤማ አልፈልገውም ከቶ አልሻው ካንተ የሚለየኝ አንሰው አልፈልገውም በሉት አልፈልገውም ከቶ አልሻው ካንተ የሚለየኝ ኢየሱስዬ አንሰው። ያ የልጅነት ጊዜ ያ የልጅነት ጊዜ አንተን ያወቅኩበት የፍቅር እሳት ውስጤ ተቆጣጥሮ ቀንም ሆነ ማታ ኢየሱስ እላለሁ ስምህን ሳላነሳ። የከበረ የእግዚአብሔር መንፈስ ዛሬ በይስቴ የእግዚአብሔር መንፈስ ወደኛ ቤት ገባ።
ዛሬ የእግዚአብሔር መንፈስ ወደ እኛ ቤት ገባ።
ታሪካችን በክርስቶስ ኢየሱስ ደም ተለወጠ።
ታሪካችን በክርስቶስ በኢየሱስ ደም ተለወጠ።
አሜን።
አሜን።
ያንቺ ባልና አንቺ ከተለያያችሁ ቆይታችኋል እ ሁለት ልጅ ወልዳችኋል።
እውነት ነው፣ እውነት ነው፣ እውነት ነው፣
አሁን ቤት ውስጥ የምትኖሩት አራት ሆናችሁ ነው።
እውነት ነው። ኢየሱስ ስም ይባረክ።
ዛሬ የእግዚአብሔር ልጅ ኢየሱስ ቤትሽ ገባ።
አሜን፣
የብዙ ዓመት ታሪክሽ በኢየሱስ ስም ተለወጠ።
አሜን።
ወንድ ልጅ እናንተ ቤት ውስጥ ወንድ ልጅ አለ እ
የእህቴ ልጅ ነበር፣ አሁን ወጥቷል።
ወጥቷል። እሱን ልጅ ሊገድለው የሚያሳድድ መንፈስ አለው።
እውነት ነው።
ሊገድለው የሚያሳድደው መንፈስ አለው። ዛሬ እግዚአብሔር ስለ አንቺ ታደግኩት አለኝ።
አሜን።
ይታደጋል የሚል አሜን ይበለኛ። ሼካራቦቦሶ ፖሮሎቦዲያስ ሬባባባባባ ሴካላቦኖ ሞቶሮሎቦዲያ ባባባባባሽ ኢላባራቡሺ ካማንቱራ ባባሲያ እግዚአብሔር አሁን በመንፈስ ቅዱስ ታደገው። ልክ እሱ ጋር የማየው drug የሚጠቀሙ፣ የሚቅሙ፣ የሚያጨሱ ሰዎች ዙሪያውን ከበውት ነው ማየው።
እውነት ነው። ውጭ ነው ያለው። እውነት ነው።
ሻላቦኮ ሶኮሮቤና ማታራላቦባ እግዚአብሔር አለኝ ይሄ ልጅ አይጠፋም አለኝ።
አሜን።
ሻላጎሮቤላቮኖ ኮሮቦጄኒያ ማሳፓያ ሪማሃሶ ፕራዲያላቦባ ባባሺያ ዳቦባ እግዚአብሔር እንደዚህ አለኝ። ኦሮሚያ አካባቢ ከኦሮሚያ አካባቢ ያለ የመንፈስ አሰራር
እውነት ነው። እውነት ነው።
ማን ነው ከዛ አካባቢ?
በአባት
የእሷ የአንቺ አባት። እሺ ነይ ወደፊት። ከዛ መስመር ላይ የሚወጣ ህይወትሽን ሊያጠፋ የተማማለ ይመለክ የነበረ የመንፈስ አሰራር ነው ማለት። ይሄ የመንፈስ አሰራር አንቺ ላይ ማረፍ ይፈልጋል። በአንቺ ላይ ሆኖ ስራው መስራት ይፈልጋል። እግዚአብሔር ደግሞ አይሆንም አለ። እስቲ አንድ ሰው ጮሆ አይሆንም ይበል። አቤት አቤት አይሆንም። ነገርሽን ሁሉ ያጨነገፈብሽ፣ ነገርሽን ሁሉ የያዘብሽ መንፈስ በአባትሽ በኩል ዘር ላይ ያለ አባዳካ የሚባል መንፈስ ነው። ግብርን በየዓመቱ የሚቀበል ወንዝ ዳር የሚለምኑት መንፈስ ነው። እግዚአብሔር አለኝ አፈረስኩት። ይፍረስ የሚል ብቻ አሜን ይበለኛ። ይሄ መንፈስ እንደሚዋጋሽ ታውቂ ነበር?
አዎ ብዙ።
ታውቂያለሽ?
አዎ፣ ትምህርቴን ሁሉ እስካቋርጣለሁ።
ማን ነው አጠገቤ አዎ አዎ የሚለው? እስቲ ቁሚ። ታውቂያለሽ አንቺ? ነይ። ያንቺም ነገር ይመረመራል። ይመርመር ዣሎቮኖ ሶሮሎ ጀረረባዲያላቦባ ዤካራባዲያማሶኮሮሎቦጀኖሞትሮሎቦዲያላባራላባራ ሩባ ባባባባባባባባ ቼላ ኮሮ ዶሶ ኮሮሎ ጀኔ ማሶራ ሪባ ባባ ባባ ሶ ሸባ ባባ ያቦባ አፈረስኩት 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 አፈረስኩት። አንቺ ይህንን መንፈስ እምቢ ብለሽ ለእግዚአብሔር መኖር ጀመርሽ።
እውነት
ለዚህ መንፈስ አልገዛም፣ ይሄ መንፈስ በእኔ ላይ አያርፍም፣ የአያቶቼ መንፈስ በእኔ ላይ አይሰራም በሚል አንቺ ከእግዚአብሔር ጋር ተጣበቅሽ። ነገር ግን ከእግዚአብሔር ጋር ብትጣበቂም ሕይወትሽ ደካማ ስለነበረ በሕይወትሽ ላይ ብዙ አይነት ጥፋቶችን አምጥቷል። በጨለማ ቤት ውስጥ ብቻሽን ቁጭ ብለሽ ማንም በሌለበት በጨለማ ቤት ውስጥ ብቻሽን ቁጭ ብለሽ እንድታለቅሽ የሚያደርግ መንፈስ ሩቅ አይደለም፣ ያኔ አይደለም፣ አሁን በዚህ ሰዓት ጨለማ ቤት ውስጥ ቁጭ ብለሽ መብራት አጥፍተሽ this is not mood
እውነት።
እውነት።
Mood አይደለም። ይሄ መብራት አጥፍቶ ቁጭ ብሎ ጨለማ ቤት ውስጥ መዝናናት፣ ይሄ መዝናናት አይደለም። አታውቂውም። አንቺ ምን እየሰራሽ እንደሆነ አታውቂውም። ዛሬ በኢየሱስ ስም አፍርሼዋለሁ። የአባዳካ መንፈስ ፈረሰ። እስኪ የአባዳካ መንፈስ በይ፣ በእኔ ላይ አይሰራም።
የአባዳካ መንፈስ በእኔ ላይ አይሰራም። አሜን።
ሆራ ባሻላ ቦባ ባሳ ጉማሃራቢና ማህሱዳ ሹምባሃራ ባባባባባሳ አንቺ ደምሽ ሲለካ እንደዚህ ነው ማየው። ደምሽ ይለካል። ደም ብዛት አለብሽ።
አዎ።
ደም ብዛት ዛሬ ነፃ መውጣት ትፈልጊያለሽ?
አዎ እወጣለሁ።
ዛሬ በኢየሱስ ስም አፈረስኩት።
አሜን።
የሆነ የደርግ ባለስልጣን፣ የደርግ ስልጣን ያለው ሰው mic ስጣት።
እውነት ነው። የእሷ አባት።
የእሱ አባት ነው። ሃሌሉያ! ይህን ታሪክ እኔ ማወቅ እችላለሁ። የተነጋገርነው ነገር አለ።
ምንም
እኔ ቤት አራት ሰው ይኖራል፣ ሁለት ልጆች አሉኝ፣ እንደዚህ ነው፣ ደም ግፊት አለብኝ፣ እንደዚህ ነው።
ምንም ነገር አንተዋወቅም።
ምንም ምንም። አባቴ ግን እግዚአብሔር ዛሬ አፈረሰው።
አሜን።
ኦ ብርሃኔ፣ ኦ አዳኜ፣ ኦ ብርሃኔ፣ ኦ አዳኜ፣ ብርሃኔ፣ ኦ ብርሃኔ። እስቲ አልሞትም በል።
አልሞትም፣ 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 አልሞትም።
አትሞትም።
አሜን።
ሊወስድ የመጣ የሞት መንፈስ አለ፣ አይወስድህም።
አሜን።
እመጣለሁ። ነይ እስቲ ወደ እኔ። እንደዚህ ስትሮክ አድርጎ የሚጥል ነገር ነው ማየው። ስትሮክ አድርጎ የሚጥል ነገር ነው። በአንቺ ላይ አይሆንም። እስኪ በአንቺ ላይ አይሆንም በሏት። አይሆንም አለ ጌታ። በአንቺ ላይ አይሆንም አለ ጌታ። በኢየሱስ ደም ነፃ ወጥተሻል። ነይ። የመከራው ሌሊት አለፈ። እግዚአብሔር አሻገረሽ። ከዚህ በኋላ በሕይወትሽ ላይ ስቃይ አይሆንም። እግዚአብሔር አለኝ ብቻሽን ሆነሽ ያለቀስሽውን፣ ብቻሽን ሆነሽ በፊቴ ጌታ ሆይ ያልሽበትን ያንን ዘመን አየሁኝ። ለአውሬ አሳልፌ አልሰጥሽም። እግዚአብሔር አለኝ አንቺ የኔ ነሽ፣ ክፉ አያገኝሽም። Mic ስጣት።
ማለት አሁን ሳለ የ medical doctorate ተማሪ ነኝ፣ ግን በጣም አይኔን ያመኛል እና አባቴ ራሱ ማለት በሀብት ምናምን ያገኘው በጥንቆላ ነው እና እኔ እንደሰጠኝ ራሱ አምኗል እና አይኔ በጣም በሱ
አምኗል? አባትሽ? እስቲ አብራሪ።
በአፉ ራሱ ተናዟል እና በዛ ምክንያት ለብዙ ጊዜ ያሰቃየኛል እና ትምህርቴን ራሱ መማር እስኪያቅተኝ አሁን ራሱ በዚህ እረፍት ከመጣ በኋላ ትምህርቴን ለማቆም እስከመወሰን ድረስ ማለት ነው። ለእረፍት ነው የመጣሁት፣ ግን በቃ አልመለስም እያልኳቸው ነበር ቤት እና አይኔን በጣም ስለሚያመኝ እውነት ነው ጨለማ ውስጥ ከትናንት ወዲያ ሳለቅስ ነበር። ጨለማ ውስጥ ማለት ክፍሌን አጥፍቼ ሳለቅስ ነበር። አይኔ ላይ የሚሆነው ነገር ከአቅሜ በላይ ስለሆነ ትምህርቴንም በቃ ላቆም ነው ምናምን ብዬ ሳለቅስ ነበር።
ትናንትና ከትናንት ወዲያ አትሞች።
ትናንት ወዲያ።
ጠላት ያለው በአንቺ ህይወት ላይ አይሆንም። እግዚአብሔር ደምዳሚ ነብይ አድርጎኛል። እኔ የምናገረው የመጨረሻ ነው።
አሜን።
ማስታገሻ ሳይሆን መፈወሻ ይሁንላት። ወይ second year ነው ማየው።
በ medicine አንድ አመት እንደ አንድ አመት ከ4 ወር ስለሚቆጠር በ medicine ሁለተኛ ዓመት ነው።
እግዚአብሔር በድል ያስጨርስሻል። በድል ትጨርሻለሽ ብሏት በድል ትጨርስ ባርኳታ። ጠላት ያለው፣ ሟርተኛው ያለው፣ አባዳካ ያለው አይሆንም አለ ጌታ በሰማያት። ይሄ አይን በኢየሱስ ስም ተፈወሰ።
አሜን።
አይንሽን የሚበላ የሚያሳክክ ነው፣ የሚያቃጥል ነው። ይሄ መንፈስ አሰራር ነው። አሁን አፈረስኩት። ፈርሷል በይ፣ ድገሚ፣ ድገሚ።
ፈርሷል፣ ፈርሷል፣ ፈርሷል።
ትሄጃለሽ፣ እዛው ጨርሰሽ ትመጫለሽ።
አሜን።
ለብዙ ዓመት ነው ልጄ የተሰቃየችው። አሁንም ጌታ ፈውሷት ከስንት ዓመት በኋላ ትምህርቷን ለ medicine አበቃትና አሁን ደግሞ እንደገና እንድታቋርጥ በአይኗ በተለያየ ምልክት እየሰጠ አይኗን እያመማት አሁን አልሄድም እሄዳለሁ አንቺ እኔ ትሄጃለሽ ጌታ ይረዳሻል ስላት እሷ በፍጹም አልሄድም፣ በፍጹም ካልተፈወስኩኝ በዚህ አልሄድም ብላኝ አሁን እኔ በቃ እዚህ ይዣት እመጣለሁ ብዬ ከትላንት እንሂድ እዚህ ሱራፌል church እንሄዳለን ብዬ ትናንት አሳምኛት ነው ዛሬ በእምነት ነው የመጣሁት። ጌታ ረዳኝ፣ ስሙ ይባረክ።
አይንሽ ብቻ አይደለም ያዞርሻል፣ ያዞርሻል፣
እውነት ነው።
ያዞርሻል። ከባድ የሆነ ራስ ምታት፣ ከባድ የሆነ አዙሪት አለብሽ።
አዎ፣ አይኔን ልክ ሲጀምረኝ ወደዛ ይሄዳል፣ አእምሮዬን ያዞረኛል።
ያዞርሻል። ሰበርኩ ዛሬ። አንድ ጊዜ እጆቻችሁን ዘርጉና በኢየሱስ በሏት። በአንቺ ላይ ሟርት፣ ድግምት፣ ጥንቆላ አይሰራም፣ አይሰራም። 2.77 2.7 like በ2.8 2.7 እንደዚህ አይነት እንትን ነው ማየው።
እስካሁን ማለት average first ላይ 3.2 ነበር ያመጣሁት። ሰከንድ ላይ ተበላሽቶብኝ ነበር።
ስንት ሆነ?
ወደ 2 point ምናምን ገብቶ አሁን ያው average ኡ እንደዛ ነው የሚመጣው።
2.7 አካባቢ።
ማለት 2.4 ምናምን አካባቢ ነው። ሁለቱ average ሲደረግ እንደዛ እንዳንተ እንዳልከው ይመጣል።
እኔ ያልኩት ስንት ነው?
2.7 ወይ
አሁን ያለሽ cumulative ማለት ነው 2 point ወደ 2.78።
ወደዛ ይሆናል። አዎ።
Okay። ያንቺን ካሁን በኋላ A አድርጌዋለሁ። ከዚህ በኋላ በኢየሱስ ክርስቶስ ስም extraordinary የሆነ ማንም ሊይዝሽ ማንም ሊደርስብሽ እስከማይችል በጌታ በኢየሱስ ስም የንስር ክንፍ ገጠምኩልሽ። እቺ ሴት ነፃ በመውጣቷ ስንቶቻችሁ ነው ደስ ያላችሁ? እግዚአብሔር ከፍተኛ የሆነ በረከት ወደ አንቺ ይዞ እየመጣ ነው።
አሜን።
ከፍተኛ ጉብኝት በህይወትሽ ላይ እየሆነ ነው።
አሜን።
ምክንያቱም በመንፈሴ ሳይሽ ብዙ እንባ የጠገብሽ፣ ስብራትን ያየሽ፣ ውድቀትን የምታውቂ፣ በብዙ ጭንቅ ውስጥ ያለፍሽ ሴት ነሽ። እግዚአብሔር አለኝ ከዚህ በኋላ በህይወትሽ ላይ ቀጥል፣ ዛሬ አቆምኩታል።
አሜን።
ከውጭ ሲያዩሽ በጣም የደላት፣ በጣም የተመቻት፣ ሁሉ ነገር የተሟላላት፣ በጣም በብዙ በብዙ ነገር ውስጥ የምታልፊ የምትመስይ ሴት ነሽ። ነገር ግን እግዚአብሔር የውስጥሽን የጓዳሽን ተመልክቶታል።
አሜን።
ጌታ እግዚአብሔር በመንፈሴ እንደዚህ ያሳየኝ፣ አንቺ ቤት ስመጣ አራት ልጆች።
አዎ ትክክል።
እሺ፣ ሁለቱ የአንቺ ልጆች ናቸው። አንዱ የምታሳድጉት ነው፣ አንዱ ደግሞ የባለቤትሽ ልጅ ነው።
እውነት።
ከባለቤትሽ ጋር ቆይ፣ ከባለቤትሽ ጋር ተለያይታችኋል።
አዎ እውነት ነው።
እሱ ሌላ ሴት ጋር ነው ያለው።
አዎ አግብቷል።
ልጆቹ አሁን ከአንቺ ጋር የሉም።
አዲስ አበባ ናቸው ያሉት።
እግዚአብሔር አለኝ ስብራትሽን አይቻለሁ።
አሜን።
ዛሬ አለኝ ጌታ በአደባባይ ታሪክሽን ለወጥኩት።
አሜን።
እግዚአብሔር እንደዚህ አለኝ፣ ከዚህ በኋላ በአንቺ ላይ መከራው አይቀጥልም።
አሜን።
በመንፈስ የመንግስት ቢሮ ውስጥ ገባው። እዛ ቢሮ ውስጥ ስገባ ያንቺ ነገር ተይዟል።
እውነት
ያንቺ ነገር ተይዟል። አሁንም በህይወትሽ ሌላ ስብራት፣ ሌላ ህመም፣ ሌላ ቁስል ሊፈጥሩ ያሉ ሰዎችን አሳየኝ።
እውነት ነው።
ገዛኸኝ የሚባል ሰው አለ?
እግዚአብሔር እንደዚህ ይላል፣ ከዚህ በኋላ ማንም እንዲያስለቅስሽ እድል አልሰጠውም አለኝ። ማንም በአንቺ ላይ መከራን ሊጨምርብሽ አይችልም አለኝ ጌታ። አሁን ብርሃኔን ባንቺ ላይ አብርቻለሁ። የእሴይ ልጅ ዳዊትን አገኘሁት፣ ቅዱስ ቅባቴንም ቀባሁት። የአመፃም ልጅ በእርሱ ላይ መከራን አይጨምርበትም። በአንቺ ላይ ከዚህ በኋላ ማንም መከራን አይጨምርብሽም። እጅሽን ከፍ አድርጊው ሁለቱንም። እቺ ሴት ነፃ ትውጣ። አቤት ነፃ ትውጣ። ይኸውላችሁ እግዚአብሔርን እየፈራች የኖረች ሴት ናት። እግዚአብሔርን እያከበረች የኖረች ሴት ናት። እግዚአብሔር አለኝ ከዚህ በኋላ የደስታን ቀኖች ወደ እሷ ይዤ መጣሁ። የምስጋናን ድምፅ በቤቷ ሞላሁት አለኝ።
አሜን
አለፈ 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 አለፈ።
አሜን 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 አሜን።
አሜን ስትሉ የእናንተም አለፈ።
እውነት ነው። ባለቤቴ ጋር ከ81 ጀምሮ ጥሩ ነገር አልነበረንም። በ2000 ዓመተ ምህረት ያው ተለያይተናል። ማለት ከባለቤቴ ጋር የተለያየሁት ያው በዝሙት ምክንያት ነው የተለያየሁት እና ባለቤቴ አሁን አግብቶ ነው ያለው። ሁለት ልጆች አሉን። አንድ ደግሞ የእሱ ልጅ እኔ የማሳድገው አለ፣ still አሁንም ከኔ ጋር ያለ ማለት ነው። አንድ ደግሞ የእህቴ ልጅ አለች። አራት ነን ያለ ነው። እነሱም አሁን አዲስ አበባ ናቸው ያሉት። አሁን እንደተነገረው እኔ ወደ እዚህ አካባቢ ከእግዚአብሔር ውጭ ሌላ ማንም ሰው የለኝም፣ እከሌ የምለው ማለት ነው። ግን ያው ወደ ልጆቼ ጋር ለመሄድ process አደረግ ነበረ ወደ አዲስ አበባ ማለት ነው። ባለፈው ከሐምሌ 1 ጀምሮ የዝውውር ደብዳቤ ይዤ መጥቻለሁ። ይሄንን church አላውቀውም። ለልጆቼ ጋር በዓል ለማክበር በዓልን ሄድኩኝ፣ አሁን ያለፈው በዓል ማለት ነው። እና እሁድ ቀን ጠዋት በኤልሻዳይ ቴሌቪዥን ይሄን church ሲያስተዋውቅ አየሁኝ። እኔ እዚህ ነዋሪ ነኝ። ICT agency የሚባል መስሪያ ቤት ነው የሰራሁት። ረጅም ዓመት ነው እዚህ የኖርኩት፣ ግን ይህን church አላውቀውም። እና ፖስታ ይዤ መጥቼ ነበር። ያ ፖስታ የተዘጋብኝ ፖስታ ስለሆነ ያንን ፖስታ ይዤ
አምጪው እስኪ። ኦ ብርሃኔ ኦ አዳኜ፣ ደስ ብሏችኋል? ኦ ብርሃኔ ኦ አዳኜ ኦ ብርሃኔ። Okay, okay፣ ይቀረጽ። እሺ፣ አሁን ምን ተሰማሽ?
አሁን በጣም ነው ደስ ያለኝ። ለምን ቢባል እኔ ረጅም ዓመት ነው የሰራሁት፣ ለጡረታ ትንሽ ጊዜ ነው የቀረኝ እና እንትን አሁን ወደ ዝውውር ስጠይቅ ምንም የማላውቀው ሰው ነው ነግሮኝ የሄድኩት ማለት ነው። ሲሄድም ወንድ ሰው ነበር ስጠብቅ የነበረው፣ ሴት ነች ያገኘኋት ኃላፊ ሆና ማለት ነው። እና በጣም ተነስታ ነበረ እንትን ያለችኝ እና ለ10 ቀን ጊዜ ስጭኝ፣ ስለዚህ እዚህ ቦታ አለ ብዬ አልልሽም፣ ግን እስከ 10 ቀን ጊዜ ስጭኝ አለችኝ። መጣሁ። ከዛ ከ10 ቀንም ሳይሞላ ተደወለልኝ ስልክ ተደወለልኝና እንደዚህ እንደዚህ ቦታ ላይ ልናስቀምጥሽ ፈልገናል፣ ስለዚህ ምን ይሰማሻል ሲሉኝ እኔ ምንም ችግር የለብኝም ብቻ ወደ ልጆቼ ጋር መሰብሰብ ነው የምፈልገው። ምክንያቱም እኔ ብቻዬን ነው የምኖረው። አሁን ትልቅ ቤት አለኝ፣ ግን ብቻዬን ነው የምኖረው። ግን ብቻዬን ስላችሁ በሰው ማለት ነው እንጂ እግዚአብሔር ከኔ ጋር ስለሆነ ምንም የሚያሰጋኝ ነገር የለም። ከዛ መስሪያ ቤት ይዤ ስመጣ በጣም ያዘንኩበትና ልቤ የተሰበረውን ነገር ለእግዚአብሔር ክብር መሰክራለሁ።
አለቃዬ በጣም የምወደው አለቃ አለኝ። በጣም የምግባባው፣ በጣም የማከብረው። የሚገርመው ነገር ለአንድ ሰከንድ እንኳን ፊቱን ያዞርብኛል ብዬ የማላስበው እና ብዙ ጊዜ እወዳደር ነበረ። ስወዳደር የመጀመሪያ ሰው አድርጌ የማስቀምጠው እሱን ነበረ። ስለ እኔ ሊመሰክር ይችላል ብዬ ማለት ነው። ማለት አሁን ስለ እኔ ስነ ምግባር ምናምን እንደዚህ ነገር እና የመጀመሪያ ስልክ የእሱን ሰጥ ነበረ። ግን ማንም ሰው አይጠራኝም እና በጣም አዝናለሁ። ለምንድን ነው በቃ አውቆ ነው ማለት ነው ማሟያ ለማድረግ ነው ነበረ። ግን የሚገርማችሁ ነገር ያንን ደብዳቤ በ29 ነው ሐምሌ 29 ማለት ነው ወስጄ ሰጠሁኝ። ምንም ያለ ማቅማማት እንደሚጽፍልኝ ነገረኝ። በማግስቱ ግን ተቀየረብኝ። ያላሰብኩት በ2004 ዓመተ ምህረት ያወራረድኩት ሂሳብ ማለት ነው። ያወራረድኩት ሂሳብ ነው 5 ሳንቲም 05 ሳንቲም የመንግስት ገንዘብ የለብኝም። ነገር ግን የ2004 ዓመተ ምህረት አይቤክስ ላይ ያልተመዘገበ ሂሳብ ተብሎ ተያዘብኝ። የእኔ ስህተት ሳይሆን የሂሳብ ክፍል ስህተት። አቶ ገዛኸኝ የሚባል ሰው ምናልባት እንግዲህ እዚህ ታውቁት ትችሉ ይሆናል ሰዎች፣ አቶ ገዛኸኝ የሚባል የሂሳብ ሹም ነበረ እዛ የስራ ሂደት ባለቤት። ይሄም ስራ የሚመለከተው የአይቤክስ መዝጋቢዎችንና plus ደግሞ እሱን ነው የሚመለከተው። ነገር ግን እኔ በማላውቀው ነገር በቃ ነገሮች እየተጠላለፉ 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 ማለት ዝውውር ስለሆነ ያው ብዙ ጊዜ ላልጠበቅ እችላለሁ። Still ግን እስካሁን እየተጠበቅኩኝ ነው ያለው። ማንንም ሰው ግን አላውቅም። ይሄ የእግዚአብሔር ጣት አለበት እላለሁኝ። ግን ትናንትና ነገሬ ይሄ የመጨረሻ ይሆናል ብዬ ማለት ነው እኔ ሰኞ ሌላ ማመልከቻ ለማስገባት ጽፌያለሁ። እሱም ይዤ መጥቼ ነበር ትናንትና። አሁን ቦርሳ ስለቀየርኩኝ ነው። እና በቃ ይሄ የመጨረሻዬ ነው ዛሬ ጌታ ሆይ አልኩኝ ስመጣ ማለት ነው። አልፈልግም እኔ እንዲህ በጅምላ ሳይሆን እንዲህ እንድታረገኝ እፈልጋለሁ እያልኩኝ ነበረ። እግዚአብሔር ስሙ ይባረክ። ሁሉንም ነገሬን ስለቀየረ በጣም ነው የማመሰግነው።
ታሪክሽ በኢየሱስ ስም አሁን ይለወጣል። በጌታ በኢየሱስ ክርስቶስ ስም የሕፃኑን ነፍስ የሚፈልግ ሞቷል ተብሎ ተጽፏልና በኢየሱስ ስም በእናቷ ማህፀን ውስጥ ሆኖ የሚከታተላት የሚገዳደራት ክፉ በኢየሱስ ስም ይውደቅ፣ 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 ይውደቅ። እህቴ ስለዚህ ጽንስ አንቺ የሰማሽው ጥሩ ነገር ነው፣ መልካም እንደሆነ normal እንደሆነ ችግር እንደሌለው በቀላሉ እንደምትወልጂ ነው የሰማሽው። ሶስተኛሽ ነው እና እኔ ግን በመንፈሴ የማየው ነገር አለ። በመንፈሴ የማየው ነገር አለ። በዚህ ጽንስ ላይ የወጣ ክፉ አለ። አንቺ ቢሮ ውስጥ አንቺ የምትሰሪበት መስሪያ ቤት ውስጥ የመንግስት መስሪያ ቤት ነው እዛ የምትሰሪበት ቢሮ ውስጥ ይሄ እንደዚህ አይነት ቢሮ ነው የእናንተ ቢሮ፣ ፋይናንስ ነው አይደል?
አዎ።
ሰፊ ቢሮ እዚህም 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 ወደ አምስት ስድስት እንደዚህ የሆኑ የተቀመጡበት ቢሮ። አዎ፣ እዛ ቢሮ ውስጥ leather የሚለብስ ሰው አለ።
አዎ።
እሱ ሰውዬ ለአንድ ወር እድል ሰጥቼዋለሁ። ከተመለሰ፣ ካልተመለሰ በከባድ ውርደት ከዛ ግቢ ይወጣል። እሱ ሰው ላይ ያለ መንፈስ በጣም ከባድ ነው። የቁጣ መንፈስ፣ ኃይለኛ የቁጣ መንፈስ፣ ቅዱሳንን የሚያስፈራራ መንፈስ፣ እዚህ ውስጥ ያለውን የሚዋጋ መንፈስ።
እውነት ነው።
ይህንን ማቅበት መንገድ ይኖራል። አንቺ ፋይናንስ ውስጥ ነው የምትሰሪው።
አዎ።
እኔ ፋይናንስ ውስጥ ሰራለሁ ብለሽ ነግረሽኛል።
አልነገርኩም።
እንደዚህ አይነት ቢሮ ምናምን ብለሽ ነግረሽኛል።
አልነገርኩም።
አንድ ወር ሰጥቼዋለሁ። ከተመለሰ ጥንቆላውን መተቱን ከተወ 9 ወር ገብተሻል።
9 ወሬን ጨርሼ አሁን የመጀመሪያው ሳምንት ላይ።
የመጀመሪያው ሳምንት ነሽ። በሰላም ትወልጃለሽ።
አሜን አሜን ሃሌሉያ አሜን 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 አሜን።
Thank you, Jesus. Thank you, Jesus.
አሜን አሜን።
ሰላም ነው ያደረክልኝ ትናንትን እያየሁ ሰላም በሉት። ሰላም የምትወልጃት ልጅ ስሟ ሰላም ነው።
አሜን።
ህይወትሽ በሙሉ ሰላም፣ ጤንነትሽ በሙሉ ሰላም፣ ኑሮሽ በሙሉ ሰላም።
አሜን። አሜን። አሜን።
መግባት ትችያለሽ። ሰላም አድርጌዋለሁ። ምን ተሰማሽ?
እኔ ማለት የምሰማቸው ነገሮች መልካም ናቸው፣ ግን ጠላት ከኋላ ያለው ነገር እግዚአብሔር ስለገለጠ ጌታዬን አመሰግናለሁ።
ያንቺ ነገር ሰላም ነው። ማህተም መትቻለሁ። ሰላም በያቸውና ግቢያ። ኧረ እኛ ቤት ሰላም ነው። አንድ ሰው ጮሆ እኛ ቤት ኢየሱስ አለ ይበል። ናስ አልሞትም በሕይወት እኖራለሁ በል።
አልሞትም በሕይወት እኖራለሁ።
ባለቤት የመንግስት ሰራተኛ ናት። አንተ ነጋዴ ነህ። እሺ። ኢየሱስ ራባሼ ካሎቫና ቶሮሎቦዲያ ራባሳ ቶራ። ክብር ለማ ክብር ለማ።
ለኢየሱስ። ለኢየሱስ።
እናንተ ስድስት ሆናችሁ አይደል እንደ የምትኖሩት ቤት ውስጥ? አንድ ሰው አሜን ይበላ። እናንተ ቤት ኢየሱስ ስላለ አንተ አትሞትም።
አሜን።
አንተ በቅርብ ሞት አይደል እንደ የተነሳው? የባለቤት እናት ሞተዋል።
ሞተዋል።
የዛሬ ዓመት። የባለቤት እናት እንደሞቱ እኔ በምን አውቃለሁ? አንተ ታመህ ሞተህ እንደነበር እኔ በምን አውቃለሁ?
አታውቅም።
ቃል ላውጣብህ?
አውጣልኝ።
እስኪ ዛሬም ጉልበታም ነኝ በል።
ዛሬም ጉልበታም ነኝ።
ኢየሱስ ያድናል።
አሜን።
ገና አንተ ባለጠጋ ትሆናለህ።
አሜን።
ገና የእግዚአብሔር ቤት ትሰራለህ።
አሜን።
እኔ ቆርቆሮ ግቢ ውስጥ ነው የማየው።
እሱ የኔ ግቢ።
እዛ ግቢ ውስጥ ችግር አለ። ሰርቪስ ቤት ስጠው እስኪ።
ሰርቪስ የኔ ቤት። ሰርቪስ ቪላ ነው።
ሰርቪስ ቪላ ነው ቤት።
አዎ።
ቆይ ዤላ ኮራ ላዲያና ኮሶ ኮሺያ ባባሳ ኮራ ዲያና ሶንዳ ካሳዲ ሉካማንታሊቫና ሱዳ ጉርታቫና ሲንዳ ማሐሱዳ ባሺ። ቆርቆሮ የአንተ ቆርቆሮ ቤት አለ። ከዚህ ከጎኑ ግንብ ቤት አለ።
አለ።
መኖሪያ ቤት ምን አይነት ነው?
መኖሪያ ቤቴ ቪላ ነው። ይሄ ሰርቪስ ቪላ።
ሰርቪስ ቪላ።
ዝም ብሎ ቆርቆሮ።
አጥሩ ምንድን ነው? ቆርቆሮ ነው።
አዎ።
ከአንተ ጎን ግንብ ነው።
ግንብ ነው። ግንብ ነው።
ፈርኒቸር ቤት፣ የፈርኒቸር ስራ።
የኔ ስራ።
I have a problem. ችግር አለ። እዚህ ቤት ችግር አለ። እኔ ደርስበታለሁ አሁን በ2 ደቂቃ ውስጥ። ዣማኮሮ ቤና ማሳታ ዢማሃራቡና ካሲምባ ሀዶባ ሉፕራዛና ማታ። ከዚህ በፊት ተገናኝተን እናውቃለን?
አናውቅም።
በምንም ላቅም የምችልበት መንገድ ይኖራል?
በፍጹም።
አንተ ቤት ስድስት ሰው አለ።
አዎ።
ከስድስቱ አንዷ መሰረት ነው ስሟ።
አዎ።
ሰራተኛ ናት።
አዎ።
ሰራተኛ እዛ ቤት ችግር አለ። እደርስበታለሁ። ጮኸ አሜን በለኛ። እዚህ ሰርቪስ ነው ቤቱ፣ ሰርቪስ።
አዎ።
እዛ ቤት ውስጥ ችግር አለ። አንድ ሰው ጮኸ አሜን ይበላል። ይገል የነበረው መንፈስ ይሄ ነው። ዛሬ ተሰበረ።
አሜን።
ይሄ ሙሉ ወንጌል church ያለበትን ታውቀዋለህ? ምንድን ነው እዛ የምታደርገው?
አላ ሙራ ቤቴ እዛ ፊት ለፊት።
ሙሉ ወንጌል። እርግማኑን ሁሉ ዛሬ ወደ በረከት ቀየርኩት።
አሜን።
ተመልከት፣ ኃይል አገኘ።
አሜን።
ገባ እሳት።
አሜን። አሜን። አሜን።
Power! Power! ያዘው በኋላ power! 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 እሳት! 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 በሽታ እየተራገፈ ነው። በሽታ እየተራገፈ ነው። በሽታ እየተራገፈ ነው። በኢየሱስ ስም እየተራገፈ ነው። እየተራገፈ ነው። እየተራገፈ ነው። አንሱት። ይኸውልህ።
አባ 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 አባ።
ይህ ሰው ተቀባ፣ ተቀባ፣ ተቀባ።
ኢየሱስ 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 ኢየሱስ።
ኢየሱስም ያገኛችሁ ያገኛችሁ። እስቲ አንዴ በልሳን ሮባሻ ካታባላ በሉ፣ ሁሉ ሰው ይጸልይ እስቲ። የሚጋባ መንፈስ ነው።
ኢየሱስ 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 ኢየሱስ።
ኢየሱስ ጌታ ነው። ረጅሙን የዕድሜን ክፍል ያሳለፍከው በትምህርት ነው።
አዎ።
እ?
አዎ፣ ትክክል ነው።
በትምህርት ነው ያሳለፍከው። አንተ ህይወት የትምህርት ቤት ወጥተህ የአስተማሪነት እ?
አስተማሪ ነኝ አሁን።
እና የህይወት ክፍል ብዙ ከተማሪ ጋር የተገናኘ ነው።
ትክክል ነው። ትክክል ነው።
Okay። እግዚአብሔር አንቺን ዛሬ ይባርክሻል።
አሜን።
እስኪ እግዚአብሔር በይ።
እግዚአብሔር ዛሬ እኔን ሊባርከኝ ከዙፋኑ ተነሳ።
ዛሬ እኔን ሊባርከኝ ከዙፋኑ ተነሳ። ጎንደር የሚባል ከተማ፣ ጎንደር አማራ ክልል ጎንደር ታውቁታላችሁ?
የእናቴ ቤተሰቦች ወደዚህ።
ጎንደር አካባቢ ናቸው። ጎንደሬ ጎንደሬ።
አዎ፣ እዛ አካባቢ ነው የመጡት።
እዛ አካባቢ ነው የመጡት። ይህም በምን አውቃለሁ እኔ?
በምንም ልታውቅ
በምንም ላውቅ አልችልም። እግዚአብሔር ሊባርክሽ ነው።
አሜን።
አንቺም ማስተርስ አለሽ?
አዎ አለኝ።
አንተ ሐዋሳ ዩኒቨርሲቲ ትገባለህ።
አሜን ሃሌሉያ።
እ
ሰሞኑን አመልክቻለሁ። Interview እየጠበቅኩኝ ነው።
ምን
ሐዋሳ ዩኒቨርሲቲ
ላጨበጨቡ በሙሉ ይሁንላቸው። ታዴ ጓደኛህ ነው?
ጓደኛ የስራ ባልደረባዬ ነው።
የት?
በሐዋሳ መምህራን ኮሌጅ።
መምህራን ኮሌጅ።
አዎ።
አንተ ሐዋሳ ዩኒቨርሲቲ ትገባለህ።
አሜን ሃሌሉያ።
አዘዋውሬ ያለው በጌታ በኢየሱስ ስም አዘዋውሬ ያለው ወደ ክብር። ረዳት ፕሮፌሰር
አሜን ኢየሱስ።
After some times you will be full professor።
አሜን ኢየሱስ።
እኔ በይ ከእግዚአብሔር የተነሳ
እኔ ከእግዚአብሔር የተነሳ ጤነኛ ነኝ።
ጤነኛ ነኝ። ከነዚህ ውጭ ልጆች አለሽ?
የሉኝም።
ትወልጃለሽ።
አሜን።
Okay ቆይ፣ ሆድሽ ማህፀንሽ ላይ ችግር እንዳለ ዶክተር ሳይሆን ማን የነገረሽ?
አገልጋዮች ነግረውኛል።
አገልጋዮች ነግረውሻል። ዶክተር አይደለም።
ሐኪም ቤትም ብዙ ጊዜ ሄጄ እሷን ከመውለዴ በፊት ያሳክከኛል ምናምን እንደዚህ አይነት ነገር አለ።
ምንም ችግር የለብሽ።
አሜን
You are free።
አሜን።
እስቲ እኔ ነፃ ነኝ በይ።
እኔ ነፃ ነኝ። እኔ ነፃ ነኝ።
ነፃ ነሽ።
አሜን።
ኧረ ኢየሱስ ጌታ ነው። እናንተ እግዚአብሔርን የምታገል አንተ ፓስተር፣
አሜን ኢየሱስ።
ምክንያቱም ልብ በሙሉ በእግዚአብሔር ነገር የተወረሰ ነው።
አሜን
እግር ነው የሚሰራው፣ እጅ ነው የሚሰራው፣ አይምሮ ግን እግዚአብሔር ጋር ነው ያለው።
አሜን ኢየሱስ።
ጌታ ማገልገል ትፈልጋለህ።
አሜን።
ወደ ሆሳና መስመር ወደዚህ ወዳለው ደቡብ ላይ ያንተ ምንድን ነው ያለው?
ወላይታ አካባቢ ስራ የጀመርኩት እዛ ነው።
ስራ የጀመርከው ነው?
አዎ እዛም አገልግያለሁ። ቤተክርስቲያን መስርቻለሁ። የመሰረተ ክርስቶስ ቤተክርስቲያን ቦዲቲ ላይ
ቤተክርስቲያን መስርተሃል።
መስርተናል ቤተክርስቲያን።
እግር ነው እንጂ እኮ የሚሰራው ልብ የለም።
አሜን አሜን አሜን
ልብ እግዚአብሔር ቤት ውስጥ ነው ያለው። ልብ ወንጌል ላይ ነው ያለው። ፓስተር ፕሮፌሰር፣
አሜን ኢየሱስ።
እግዚአብሔርን ቤት ታገለግላላችሁ።
አሜን አሜን።
እግዚአብሔርን ስራ ትሰራላችሁ። አረኖ G+ ፎቅ ይሁን ቤት ፎቅ ላይ ነው ያለው ቤት
ቤት አዲስ አበባ G+1 ላይ ቤት ሰርተናል።
ኧረ ኢየሱስ ጌታ ነው። አንድ ሰው ጮሆ ይታየኛል ይበል። ባርኬያለሁ፣ ባርኬሻለሁ።
አሜን አሜን።
Mic ስጠኝ።
እግዚአብሔር በጣም አድርጌ አመሰግናለሁኝ። እዚህ ቤተክርስቲያን የመጣሁት ባለፈው ሳምንት እሁድ መጣሁ፣ ዛሬ መጣሁኝ እዚህ። ትላንትና ደግሞ ከውጪ ሌሎች ክርስቲያን ወንድሞች ጋር እያወራን ነበር እንደዚሁ በዘመኑ ስላሉት የእግዚአብሔር አሰራሮች እና ባለፈው ሳምንት ያየሁትን እዚህ እየነገርኳቸው ነበር። አንደኛው ፓስተር ነው። ምንድን ነው ያለኝ? ዛሬ በዚህ ዘመን ለቤተ ክርስቲያን የሚያስፈልገው እንደዚህ አይነት አገልግሎት ነው አለ። እሱ ፓስተር ነው። እኛ ቤተ ክርስቲያን የሚመጡ ሰዎች የእግዚአብሔርን ብዙ ጥያቄ ይዘው ይመጣሉ። በርካታ ጥያቄዎች፣ በርካታ ችግሮች ይዘው ይመጣሉ። ከነ ችግራቸው ግን ይመለሳሉ። እግዚአብሔር የቀባቸው ሰዎች በየቤተ ክርስቲያኑ አሉ። እንደዚህ ካልተፈታ የሰዎች ችግር ሰዎች ከነ ችግራቸው እየቀጠሉ ቤተ ክርስቲያን ውስጥ መቆየት አይችሉም። ስለዚህ እንዲህ አይነት ሰዎችን ልንጸልይላቸው ይገባል ብሎ በጣም ብዙ ነገር ነው ያወራነው። ስለዚህ እግዚአብሔር በምድራችን ላይ እንደዚህ አይነት አገልጋዮችን ያስፈልጉናል። በዚህ ዘመን ብዙ ነቢያት ያስፈልጋሉ። ስለዚህ እኛ ኃላፊነታችን ለእነሱ መጸለይ አለብን። ስለዚህ እግዚአብሔር እንዲህ አይነት አገልጋዮችን በብዛት ያስነሳልን። ኃላፊነት ደግሞ አለብን፣ መጸለይ አለብን፣ መሸከም አለብን፣ መጠበቅ አለብን፣ መንከባከብ አለብን። አባቶችንም እንዲያስነሳልን፣ ነቢያትንም እንዲያስነሳልን፣ ወንጌል ሰባኪዎችንም እንዲያስነሳልን የተቀቡ ብዙ ቤተክርስቲያን ቢኖረን ዋጋ የለውም። የሚያስፈልጉን ግን ቀንበር የሚሰብሩ ሰዎች። እግዚአብሔር ይመስገን።
አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ። እግዚአብሔር ዛሬ ይቀባሻል።
አሜን።
እግዚአብሔር ይቀባሻል።
አሜን።
ታሪክሽ በኢየሱስ ስም ይለወጣል።
አሜን።
እግዚአብሔር ሆይ በይ፣ አመሰግናለሁ።
እግዚአብሔር ሆይ አመሰግናለሁ።
ክብር ላንተ ይሁን።
ክብር ላንተ ይሁን።
ይኸውልሽ እህቴ ዛሬ የእግዚአብሔር ልጅ ኢየሱስ ታሪክሽን በሙሉ ይለውጠዋል።
አሜን።
እስኪ ታሪክ የተለወጠ በይ።
ታሪኬ ተለወጠ።
ከማን ጋር ነው የመጣሽው? ኑ እስቲ ከእሷ ጋር የመጣችሁት አንድ ላይ ቶሎ በሉ። ዣና ኮሮኔና ዞማ ሀሪማ ሀዙዳ ናማሺባ ዤላ አቦና ማሳካራቦባ ሪያቦባ። እህቴ እግዚአብሔር ዛሬ የሞትና የጭንገፋን መንፈስ ከአንቺ ላይ ሰበረው።
አሜን።
አግብተሻል፣ ባል አለሽ፣ ልጅ ግን የለሽም።
አግብቻለሁ። አለኝ። የለኝም።
አዎ።
አሜን።
ይሄን ማወቅ እችላለሁ እኔ? ነግረሽኛል።
አልነገርኩም።
ማወቅበት መንገድ ይኖራል።
አይኖርም።
ከጣሊያን የመጣሽው ይሄ ሚስጥር የሚያውቅ ሰው ይኖራል።
አዎ። የለም።
ኤርትራዊ ጓደኛ አለችሽ?
እንግሊዝ ሀገር የምትኖር አዎ።
እንግሊዝ ሀገር። አዎ። የእሷ እንቆቅልሽ አሁን ተፈታ።
አሜን።
ይሄ ማህፀን ይከፈት
ይከፈታል።
ይቻላል፣ ይቻላል።
ይቻላል።
ሁለት እጅሽን ከፍ አድርጊ። ዛንሀዚማ ህንዳራባባሺ ቡባ ባባባባባባ ይኸው ተከፈተ።
አሜን።
ሂጂ ውለጂ፣ ሂጂ ይሳካልሽ።
አሜን።
በኢየሱስ ስም የልጆች እናት ሆነሽ ተመለሺ። አንቺ ደግሞ ከአረብ ሀገር ነው የመጣሽው እ ከአረብ ሀገር ነው የመጣሽው።
አዎ አዎ
ባል ነበረሽ፣ ተፋታችኋል።
አዎ አዎ
አንድ ወንድ ልጅና አንድ ሴት ልጅ አለሽ እ እሺ ንጉሱ እግዚአብሔር ታሪክሽን ዛሬ ይለውጠዋል።
አዎ
አሜን።
አሜን አዎ
መራራ ህይወት ከዚህ ቀን ጀምሮ ባንቺ ላይ አይሆንም።
አሜን።
አሜን
ዛና አዱና ማክራባና ማንታራባጃና ማካራላባዲያ ከዛኛው ባልሽ ጋር ከተለያያችሁ ቆይታችኋል እ ከሱ በኋላ እንደገና ሌላ ጓደኛ ያዝሽ፣ ከሱም ጋር ተለያያችሁ።
አዎ አዎ ተለያየ።
በጣም ችግር ውስጥ ነው ያለሽው እ እግዚአብሔር እንደዚህ ይለኛል፣ ከዚህ ቀን ጀምሮ አትንከራተችም።
አሜን
ያዥ መንከራተት በቃ፣ መንከራተት በቃ፣
አሜን አሜን
በቃ። በህይወትሽ ላይ የመከራ ቀን አለፈ።
አሜን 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 አሜን
የመከራው ሌሊት አለፈ። የናዝሬቱ ኢየሱስ ታሪክሽ ተለወጠ። እስቲ በጌታ በኢየሱስ ወይ ታሪክ ተለወጠ።
አሜን። በጌታ በኢየሱስ ታሪኬ ተለወጠ።
ይሄን የነገርኩሽን ነገር ነግረሽኛል።
አይ መጥቼም አላውቅም
ተገናኝተን እናውቃለን እ ይሄን አውቃልሽም።
አላውቅም።
ከዚህ በኋላ እቺ መልእክት ከነገርኩሽ በኋላ ህይወትሽ ተስተካከለ።
አሜን አሜን።
ሱቅ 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 ሱቅ
አሁን የምሰራው ሱቅ ሃሌሉያ ኢየሱስ ጌታ
እህልና ውሃሽን እባርከዋለሁ አለኝ።
አሜን ኢየሱስ
አላውቅም። በኢየሱስም ይሄ ሱቅ ይሰፋል።
አሜን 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 ኢየሱስ አሜን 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 ኢየሱስ ጌታ አሜን ኢየሱስ አሜን።
ሱፐር ማርኬት ሱፐር ማርኬት ነው ማለት mini market አለ፣ super ደግሞ market አለ። Super market ነው ማለት ግቢ። ኢየሱስ ጌታ ነው። እልል በይና ግቢ። ዣና ማንታዛ ካዮ ግን ፍቅር ኢየሱስ ጌታ ነው። በደንብ ተሳሳሙ እስቲ። እሰይ ክብር ለኢየሱስ። የምታውቂው ነገር አለ እህቴ? እስቲ ቁሚ። የተቀመጥሽው ባለመልእክቷ ምንድን ነው የምታውቂው?
ስሟ ፀሐይ ነው። የኔ ቤተሰቦች ሆቴል አላቸው መናኸሪያ ሰዲኖ ሆቴል። እዛ ቤርጎ ውስጥ አንሶላ ልታጥብ ታጸዳ ተቀጥራ መጣችና አረብ ሀገር እንደኖረች ነው የማውቀው። በጣም ደስ ብሎኛል። አሁን እዚህ ጋር መኖሯንም አላውቅም። እኔ እግዚአብሔር የተናገረው ነገር ሱቅ አሁን ተከራይታ ትንሽዬ ሱቅ 10,000 ብር የምትሞላ ዕቃ አይደለችም ውስጥ ያለችው ትሰራለች እና ያው እግዚአብሔር ደርሶላታል። ሱቁንም ሱፐር ማርኬት ያደርግላታል።
አሜን።
ህይወቷንም ታድጓል። የተናቁትን ሁሉ የሚያይ እግዚአብሔር ስሙ ለዘላለም ከፍ ይበል።
አሜን።
አንተ ከፍተኛ የሆነ የእግዚአብሔር ጥሪ ያለብህ የእግዚአብሔር ሰው ነህ። ጥሪ ያለብህ የወንጌል አርበኛ፣ የወንጌል ሰው ጸልየን ያገባት በጣም እግዚአብሔር የሚፈራ ሰው ነው። ነይ ነይ ጠጋ በይ፣ አይዞሽ።
እግዚአብሔር እያየ እኮ ነው። አንቺ የምትኖሪው ኑሮ እኮ እግዚአብሔር እኮ የሚያየው ኑሮ እኮ ነው። ኑሯችሁ በእግዚአብሔር የታየ ነው። ምን አሜን ብትሉ የኩነ ሀዜና ማህዙና ሀዢና ማኩራ ባባባ።
አሜን።
ይህ ሰው ዓለምን ሁሉ የሚያጠቃልል ነቢይ ይሆናል። ዓለምን ሁሉ የሚዞር ነቢይ፣ የእግዚአብሔር ነቢይ ዛሬ በልዩ ቅባት ይቀባል። ቁም ወንድሜ፣ እግዚአብሔር ካንተ ጋር ነው። በመንፈስ ቅዱስ ይህን ሰው ዛሬ ቀባሁት። ይቀባ ወይ?
ይቀባ።
ይቀባ ወይ?
ይቀባ።
ይቀባ ወይ?
ይቀባ በኢየሱስ
እግዚአብሔር ዳዊት አለኝ። ዳዊት፣ ዳዊት፣ ዳዊት ባለበገና፣ ዳዊት ዘማሪ፣ ዳዊት ነቢይ፣ ዳዊት ንጉስ። Okay፣ አገልጋይ ነህ?
አገልግሎት ላይ አይደለም።
አቁመ ነው?
የሆነ ጊዜ አዎ፣ ስራ እየሰራሁ አገለግል ነበር።
እ? እሺ፣ እግዚአብሔር በልዩ ቅባት ዛሬ ቀብተዋል።
አሜን።
ሲተያያዙ ዣና ማንታ እግዚአብሔር በላት።
እግዚአብሔር ከእኛ ጋር ነው።
ከእኛ ጋር ነው። ጠላት በእኛ ላይ ያለው አይሆንም።
ጠላት በእኛ ላይ ያለው አይሆንም።
አሜን። ከተጋባችሁ አጭር ጊዜ ነው። አንድ አመት ከምናምን አልወለዳችሁም እ?
አዎ አዎ አዎ
አልወለዳችሁም። ይሄ ነቀፌታ ይነሳ እ?
አዎ አዎ።
እሺ፣ እሷ መሀን አይደለችም፣ አንተም መሀን አይደለም። አንተም ውስጥ ፍሬ አለ፣ እሷም ውስጥ ፍሬ አለ።
አሜን።
ሁለታችሁ የተባረካችሁ ሰዎች ናችሁ። ገና ከእናንተ ሆድ ከእናንተ ማህፀን የተባረኩ ልጆች ይወጣሉ። ይህን የነገራችሁ ሰው ይኖራል። አልወለድንም ምናምን ብላችሁ እኔ በምን አውቃለሁ? አቤት እ እ አንቺ እንደው ከሁለት አንዳችሁ ነግራችሁኛል።
አታውቅም።
አይደለም።
እግዚአብሔር ካለኝ ከፍቶታል።
አሜን አሜን።
እግዚአብሔር ኃይል፣ መለኮታዊ ኃይል ይኸው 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 ጌታ ጀመረ። ጠላት ያለው አይሆንም። Thank you Jesus, thank you Jesus። እነዚህ የተባረኩ ሰዎች፣ የተባረኩ ሰዎች። አላገባሽም እ እ እ ጓደኛ ነበረሽ፣ አሁን ግን ከአንቺ ጋር የለም። እ አቤት ጮክ በይ።
አዎ።
እሺ፣ አንቺ መሄድ የምትፈልጊው አረብ ሀገር ነው እ እኔ አንቺ ባል ግን ከ South Africa እየመጣ ነው።
አዎ።
ጌታ ጀግና ነው።
የአንቺ ባለቤት ከ South Africa እየመጣ ነው አንቺን ፍለጋ። እንዳትንቀሳቀሽ። እሷን የሚያውቃት ሰው አለ? የሚያውቃት ሰው አለ? እሷ ጋር ከማን ጋር የመጣሽው እ ብቻሽን ነሽ የመጣሽው?
አዎ።
አረብ ሀገር ልትሄጂ ነው እ ምን አዘጋጅተሻል?
አዎ።
ፓስፖርት አለሽ?
አለኝ። አዎ። Medical ተመርምሬ ጨርሻለሁ።
ምን?
Medical ምርመራ ጨርሻለሁ።
የምን?
ያው ደም ምርመራ ማለት ነው።
የት ለመሄድ?
ዱባይ።
ዱባይ፣ አረብ ሀገር። አላገባሽም? ጓደኛ ነበረሽ፣ አሁን ተለያይታችኋል።
አዎ።
ያንቺ ባለቤት ከ South Africa ትኬት ቆርጧል። ተዘጋጅ።
አሜን።
ኦ አሜን በሏ። ትኬት ቆርጦ ሰውየው እየተዘጋጀ ነው። እጅግ ባለጠጋ የተባረከ እግዚአብሔር ሰው በፊትሽ አለ። ጀምረዋል። ዶክተሮች ምንድን ነው ያሉ? ነርቭ ነው።
ነርቭም።
ቆይ ቆይ፣ ነርቭ ነው ያሉ። እኔ ደግሞ ይሄን ነርቭ በኢየሱስ ስም ነፃ አወጣሁት። እጅ ይንቀጠቀጣል። ነርቭ ነው እ ነርቭ ነግረኸኛል፣ ነርቭ እንዳለብህ እ አልነገርከኝም?
አልነገረኝም።
እሺ፣ ነርቩም HIVውም ተፈወሰ።
አሜን።
ይኸውልህ ስራ መስራት አልቻልክም እ እ ምንም አይነት ስራን መስራት አልቻልክም።
አዎ።
ከዚህ የተነሳ በጣም በብዙ ነገር ውስጥ ነው ያለው እ እ አንድ ሁለት ሶስት አምስት፣ አጠቃላይ አምስት ስድስት፣ አምስት ስድስት የሚሆኑ ቤተሰቦች ውስጥ አሉ።
ትክክል።
አንተ የምትኖርበት ቤት ስንት ናቸው?
ወደ አምስት ነው።
አምስት ትሆናላችሁ። እና በኢየሱስ ስም ነፃ ወጥተሃል።
አሜን አሜን።
አሜን። HIV ሊፈወስ እንደሚችል ታምናለህ?
አምናለሁ አምናለሁ።
ታምናለህ? የመጀመሪያው ሰው አንተ ነህ።
አሜን
መድኃኒት አለ ቤት ውስጥ መድኃኒት። እሺ፣ የእግዚአብሔር ልጅ ኢየሱስ ነፃ ወጥቷል።
አሜን
Thank you Jesus። ይህ ሰው አይሞትም፣ በህይወት ይኖራል። ጤናው ተፈውሷል። ነርቡም ተነቅሏል። ደዌው ተነቅሏል። ጌታ እግዚአብሔር ለዚህ ሰው መድኃኒትን አድርጓል።
አሜን።
ይህ ሰው የተባረከ ሰው ነው።
አሜን።
ይህ ሰው እጅግ የተባረከ እጅግ የተባረከ ሰው ነው። ከዚህ በኋላ በቀረ ዕድሜ እግዚአብሔር ታገለግላለህ። የእግዚአብሔር ባሪያ ሆነህ ትገለጣለህ።
አሜን።
ክብሩ ለማን? ደስ ብሏል። ተነስ። መንገድ ትራንስፖርት ባጃጅ ያለው፣ ሚኒባስ ያለው፣ ሌሎች መኪኖች ነው ያለው። እንደዚህ አይነት ነገር አንተ ነው ያለው። ከዛ የምትሰራው ስራ እንደዚህ አይነት ስራ አለ። ምንድን ነው አንተ?
ሹፌር ነኝ።
ጸልዬልሃለሁ፣ አውርቻለሁ።
አልጸልይም፣ አላወራኝም።
በምን አውቃለሁ? ይህን ሰው ሳየው መንገድ ትራንስፖርት ነው ያለው፣ መኪኖች ነው ያለው። የእግዚአብሔር መንፈስ ዛሬ ነፃ ወጣ።
አሜን አሜን።
6 ወር የሚሆን ግን ከባድ ነገር በህይወት መጥቷል። 6 ወር ይሄ ያለፈው 6 ወራቶች ክፉ ቀኖች፣ ክፉ ጊዜዎች ናቸው።
እውነት ነው፣ እውነት።
ዣናታናማን ተራላባዲያስ የበሽታ ኃይል ከሰውነቱ ላይ አሁን ይጠረግ። ጠረግ ጠረግ። ይህ በሽታ የስጋ በሽታ ሳይሆን የመንፈስ በሽታ ነው። አሁን በኢየሱስ ስም አባርሬዋለሁ።
አሜን።
እግዚአብሔር ነፃ አውጥቷል። ኩላሊት ላይ ችግር አለ።
አዎ።
እዚህ private part ላይ problem አለ። ጌታ እግዚአብሔር ነቀልኩት አለ።
አሜን።
Thank you Jesus።
አሜን።
ደስ ብሏቸዋል። በጣም በጣም ደስ ብሏቸዋል። ጓደኛ ምን ሆኖ ነው ወንድም?
ኩላሊት አሞኝ።
የእግዚአብሔር መንፈስ ዛሬ ነፃ ወጣ። እዚህ ጋር ነው የእግዚአብሔር መንፈስ ነፃ ወጥቷል።
አሜን አሜን።
You are free።
በሰላም።
ጌታ ይወደኛል በይ እስቲ።
ጌታ ይወደኛል።
እግዚአብሔር እንደ ሰው አይደለም በይ እስቲ።
እግዚአብሔር እንደ ሰው አይደለም።
አሜን። ተማሪ ነሽ? የት ነው ተማሪው? ኧረ ማን ሊተካው? ኧረ ማን፣ ኧረ ማን ሊተካው? ኧረ ማን፣ ነይ እስቲ እህቴ። ኧረ ማን ሊተካው? ኧረ ማን? እናትም አባትም ሆኖ እግዚአብሔር ከእሷ ጋር ቆሟል። ነይ ነይ ነይ፣ አመስግኝ እስቲ፣ ነይ ወደዚህ ቶሎ በይ። ኢየሱስዬ ስለ ልቤ ውስጥ የሚገባው ፍቅር፣ ኢየሱስዬ ስለ ልቤ ውስጥ የሚገባው ፍቅር፣ ኧረ ማን ሊተካው? ኧረ ማን፣ ኧረ ማን ሊተካው? ኧረ እንደ እናት እንደ አባት ጠብቆ። ተማሪ ነሽ? ከእናትና ከአባትሽ ጋር አይደለም የምትኖሪው። ከማን ጋር ነው የምትኖሪው? እናትና አባትሽ የት ናቸው? በሕይወት አሉ? አባትሽ የለም። እናትሽ ሌላ ሀገር ናት። እንደ እናት እንደ አባት። እሺ፣ ጌታን ትቀበያለሽ ዛሬ? ሁለት እጅሽን አንሺ። እግዚአብሔር ሆይ በይ፣ አመሰግናለሁ፣ እወድሃለሁ።
አመሰግናለሁ። እወድሃለሁ።
የልጅነት አምላክ ስለሆንክ፣ ብቻህን ስላሳደከኝ አመሰግንሃለሁ።
የልጅነት አምላክ ስለሆንክ ብቻህን ስላሳደግከኝ አመሰግናለሁ።
ጌታ ሆይ ኃጢአትን፣ ሰይጣንን፣ ዓለምን ክጃለሁ።
ጌታ ሆይ ኃጢአትን፣ ሰይጣን፣ ዓለምን ክጃለሁ።
አንተን ግን ተቀብያለሁ። አሜን አሜን። የሆነ ሆቴል ቤት ያለበት ሆቴል ቤት mic እህትሽ ምንድን ነው የምትሰራው? Cashier ሆቴል ቤት። እንደ እናት እንደ አባት ምንሽ ናት እሷ? አክስትሽ ናት። የአክስትሽ ናት። እግዚአብሔር ይህን ቤተሰብ ተመልክቶታል። ላንተ